ሰላም ጤና ስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። የዛሬ ውይይታችን ትኩረት የሚያደርገው የባህር በር ላይ ይሆናል። በተለይ ኢትዮጵያ ከቅርብ ጊዜ ወዲህ የባህር በር እንደሚያስፈልጋት በይፋ እንግዲህ የተለያዩ የዲፕሎማሲ ጥያቄዎችን እያደረገች ነው ያለችው። በተለይም ኢትዮጵያ የባህር በር ለምን አስፈልጋት፣ ምን አይነት አካሄዶችንስ መከተል አለባትና ሌሎች ሌሎች የሚሉ ሀሳቦችን ይዘን ውይይቶችን እናደርጋለን። በተለይም የቀጠናችንም ጂኦፖለቲክስንም በተወሰነ ደረጃ እያነሳን ዋነኛውን ደግሞ ሀሳባችንን ይዘን አብረን ውይይት እያደረግን ነው የምንቆየው። ለዚህም ደግሞ እንግዶችን ጋብዘናል። እንግዶቻችን ፕሮፌሰር አለማየሁ ገብረ ማርያም የፖለቲካ ሳይንስ ፕሮፌሰርና በአሜሪካ ደግሞ ጠበቃ ናቸው። እንደዚሁም ዶክተር ሮባ ጴጥሮስ የሕግና የሰላምና ልማት ተመራማሪ ናቸው። ከእነሱ ጋር ቆይታ የምናደርገው እኔ ተመስገን እንዳለ እናንተን ሀሳብ አስተያየት እየተቀበልኩ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ጠብቀን።
መልካም።
ደስ ብሎናል።
ዛሬ እንግዲህ ውይይት የምናደርገው የባህር በር ላይ መሰረት አድርገን አጠቃላይ ደግሞ የአካባቢያችንን ጂኦፖለቲክስ በተወሰነ ደረጃ እናያለን። ያው እንደሚታወቀው ቀጠናችን ያው በየጊዜው ተለዋዋጭ ነገሮች ይኖሩታል። ከዚህ አንጻር ደግሞ ኢትዮጵያ ልትከተላቸው የሚገቡ አካሄዶችና በተለይም ደግሞ በዋነኝነት አሁን ኢትዮጵያ የባህር በር እንደሚያስፈልጋት እንግዲህ ብዙ ጊዜ የባህር በር የሚለው ጥያቄ ለ30 ዓመትና ከዛ በላይ ተዳፍኖ የቆየ ነው። በቅርብ ዓመታት ደግሞ ኢትዮጵያ የራሱ የሆኑ የባህር በሮች አንድም ብቻ ሳይሆን ከዛም በላይ የነበራት ሀገር ናት። አሁን ደግሞ የሕዝብም ቁጥር ስንመለከተው በብዙ ከፍ ያለበትና ፍላጎቷ የሚጨመረበትን ሁኔታ እናያለን። እስኪ እንዲሁ አጠቃላይ የባህር በር ኢትዮጵያ ያስፈልጋታል ስንል ምን ማለታችን ነው ከሚለው ሀሳብ እንነሳ ፕሮፌሰር።
እሺ፣ መጀመሪያ አውድ እንስጠው ለዚህ ውይይት ማለት ነው። አሁን በአፍሪካ ቀንድ ቀጠና በሚባለው ላይ አንድ ትርክት አለ። ይህም ትርክት ምንድን ነው? ቀጠናው እየተበጠበጠ ነው፣ ጦርነት ነው፣ ቀጠናው እየበታተነ ነው፣ የአካባቢውና የዓለም ሀያላን ሀገሮች የሚሻኮቱበት ነው፣ ምን የሚል ነው የሚባል ብዙ ትርክት አለ። ለዚህም ደግሞ ተጠያቂ ሆኖ ተጠቋሚ በወንጀለኝነት የምትጠቆመው ኢትዮጵያዊ ናት። አንደኛ ለዚህ ብጥብጥ መነሻ የሆነው የህዳሴ ግድብ መገንባትና መጨረስ ነው። ይሄ ከግብፅ ጋር ያለውን ከሌላም ከሱዳንም ጋር ያለ እንደ ዘላለማዊ አይነት ችግር ፈጥሯልና ያ ለዛ ችግር ፈጣሪ ኢትዮጵያ ተከሳሽ ናት የሚል ነው። ሁለተኛ ደግሞ ኢትዮጵያ የባህር በር ስለምትፈልግ ያ የባህር በር መፈለጓ አካባቢውን ያናውጠዋል። አካባቢ ያሉትን ጎረቤት አገሮች ሉዓላዊነት ያዛባል፣ ይክዳል። በዛ ምክንያት አካባቢው ይበጠበጣል። ስለዚህ ኢትዮጵያ አንደኛ ተከሳሽ ናት የሚል እንትን ነው ያለው ክስ ነው የሚመጣው። ስለዚህ የኢትዮጵያን የባህር በር መፈለግና በህጋዊ መንገድ ባለቤትነት መሆን በታሪካዊ ያሉ ጠላቶቻችን እሱን ተጠቅሞ ኢትዮጵያን ለማዳከምና ኢትዮጵያ ወደ ከፍ ከፍ እያለች በምትሄድበት ደረጃ በተለይ ደግሞ በብልጽግናና ኢኮኖሚ በምታዳብርበት መንገድ የምትሄድበትን ወይም በቀጠናው ገናናዊ ሆና የምትመጣበትን መንገድ በህዳሴም ሆነ በር በማግኘት ያንን በመዝጋትና በፖለቲካ፣ በፕሮፓጋንዳ፣ በሌላ መንገድ ኢትዮጵያን choke ወይንም ኢትዮጵያን አንቆ ለማስቀረት የሚደረግ ፖለቲካ ነው። ስለዚህ በተለይ በእኛ በኢትዮጵያ ሕዝብ መገንዘብ ያለብን ይሄ ሰፋ ያለ በዓለም በተለይ በታሪካዊ የሆኑ ጠላቶቻችን በጎረቤቶቻችን በጥባጭ በሆኑና አሸባሪዎችን በሚደግፉ ከሱ ጀርባ ያለው ፕሮግራም የኢትዮጵያ ዝም ብሎ ማግኘት ባህር በር ብቻ ማግኘት ሳይሆን ኢትዮጵያ የራሷን ንብረት የራሷን ሀብት ተጠቅማ ገናናነቷን በቀጠናው እንዳታጠናክርና በተለይም በግብፅም ሆነ በሌላ በኤርትራም በሌሎችም ገና ወጥታ አካባቢውን ተጫዋች ወይንም Player፣ geopolitical ተጫዋች ሆና ወደፊት ትቆጣጠራለች የሚል ነው እንጂ የኢትዮጵያ በር ችግር አምጥቶ ወይንም የሶማሌን ሉዓላዊነት አፍርሶ ምናምን የሚል ነገር አይደለም። ይሄ ኢትዮጵያን እንዳታድግ፣ የኢትዮጵያን ብልጽግና ለመቅጨት፣ የኢትዮጵያን በተለይ ታላቅ ሀገር ስለሆነች ማለት ነው። አካባቢያችን ያሉት በጣም ጥቃቅን ሀገሮች ናቸው። በኢኮኖሚም ቢሆን በሕዝብም ብዛት ቢሆን በሁሉም ጥቃቅን ናቸው። ስለዚህ እችን ታላቅ ሀገር፣ እችን ግዙፍ ሀገር እንዴት አድርገን ነው ምንቀጫት? እንዴት አድርገን ነው አንቀን የምናስቀምጣት ነው። እንግዲህ አንድ አነጋገር አለ በአውሮፓ፣ በአሜሪካ፣ ጭራው ውሻውን እንደማንቀሳቀስ ማለት ነው። እነሱ ጭራ ናቸው። ኢትዮጵያን የሚያክል ትልቁን እንትን ለማንቀሳቀስ ወይም ያንን እንዳትንቀሳቀስ አንቆ ለማስቀመጥ የሚያደርጉት ነው። ስለዚህ በዚህ አንጻር ከተመለከትነው ነገሩ የተለየ አውድ ይወስዳል። እነሱም የሚፈልጉት ምንድን ነው? በአሁኑ ጊዜ ኢትዮጵያ አጥፊ ናት፣ ኢትዮጵያ የዓለም አቀፍን ሕግ ትክዳለች፣ ከአካባቢዎቹ ሰዎች ጎረቤት ጋር አብራ መስራት አትፈልግም፣ የራሷን ጥቅም ተጠቅማ ሌሎቹን ለምሳሌ ግብፅና ሱዳንን በውሃ ውሃ እንዳገኙ አድርጋ የእነሱ ኢኮኖሚ እንዲወድቅ፣ እርሻቸው እንዲወድቅ ምናምን የሚያደርግ የሚል ትርክት ነው የሚያመጡት። ይህንን በደንብ አድርገን አጢነን መገንዘብ አለብን። ይሄ በፕሮፓጋንዳም ደረጃ ሆነ በዲፕሎማሲም ሆነ በህግም በሌላም መንገድ ኢትዮጵያን ለማጥቃትና ኢትዮጵያን በኢኮኖሚ ወድቃ ቀርታ በእነሱ ስር እንድትቀርና እንድትተዳደር ለማድረግ የሚያደርጉት ጥረት ነው። በሁለተኛ ደረጃ በጂኦፖለቲክስ ካየነው አሜሪካ በጅቡቲ ያላት፣ በሶማሌላንድ በኩል ትፈልጋለች፣ naval base ማለት ነው። በቻይና አለ፣ ሩሲያ አለ፣ ፈረንሳይ አለ፣ መካከለኛ ምስራቅ ያሉት አሉ። እነሱም ሁሉ እዛ ላይ ገብቶ መጫወት ይፈልጋሉ። እንግዲህ በኋላ ልነጋገር እንችላለን። አብዛኛዎቹ ይደግፉናል። የባህር በር ኢትዮጵያ መኖር አለባት የሚል ነው። ግን ይሄኛው ሰፋ ባለ መንገድ ከተመለከትነው የፕሮፓጋንዳ ጦርነት ነው ኢትዮጵያ ላይ የተከፈተው፣ የዲፕሎማቲክ ጦርነት ነው፣ የፖለቲካ የኢኮኖሚ ጦርነት ነው። አሁን ያለንበት አውዱ እነሱ ኢትዮጵያ ይህንን የቀጠናውን ሰላምና መረጋጋት ረበሽ ይችላሉ እንጂ እነሱ የሚጠቀሙበት ኢትዮጵያን እንድትረበሽና ሰላም እንዳይኖራት ነው የሚያደርጉ። የሚሰሩትንም እናውቃለን። ከግብፅም ሆነ ከኤርትራም ሆነ እየደገፉ ውስጥ ያሉትን አሸባሪዎች ያንን ለማድረግ ነው የሚሞክሩትና በዛ አንጻር ካየነው ጦርነቱ እኛ ላይ ነው ያለው እንጂ እኛ በምንም አይነት በኢኮኖሚ ሆነ በሌላ መንገድ አካባቢና ጎረቤት ሀገሮችን ለማጥቃት የምናደርገውም ነገር የለም። በተለይም ደግሞ ኢትዮጵያ ቢኖራት የኢትዮጵያ ኢኮኖሚ ስፋትና ብዛትና ሀብት አካባቢ ጎረቤቱን ይረዳል እንጂ አይጎዳም። ስለዚህ ይሄ ሁሉ የሚነገረው በደንብ አድርገን ለይተን ማየት አለብን ብዬ ነው የምገምተው።
ጥሩ ዶክተር፣ በተለይ ኢትዮጵያ የባህር በር ያስፈልጋታል የሚል አሁን በተለይ አዲሱ ትውልድ እያነሳው ጥያቄ ነው እና ከምን የሚመነጭ ነው?
እሺ፣ አመሰግናለሁ። ወደ መልሱ ከመግባቴ በፊት really I would like to say ዛሬ ደስተኛ ነኝ። ፕሮፌሰር አለማርያም ከለውጡ ማግስት ጀምሮ ጽሁፎቻቸውን የማነብ ሰው ናቸውና በዓለም አቀፉ ሕግ ብዙ እውቀት ያላቸው ሰው ናቸው። ሰው ከዛ ጀምሮ የምከተላቸው ሰው ነበሩና ከእሳቸው ጋር ቁጭ ብዬ ስለ ሀገር ለዛውም ስለዚህ ትልቅ ሀገር ከእሳቸው ጋር ሀሳብ በመስጠቴ በጣም ደስተኛ ነኝ። ወደ ሀሳቤ ስገባ ፕሮፌሰሩ በጣም እንዳሉት narrative ነገር፣ ትርክት ነገር ገንብቶ ማለፍ ግዴታ ስለሆነ ጥሩ መሰረት አስቀምጠውልናል። ወደ ዋናው ነገር ስመጣ ባህር ለኢትዮጵያ ታሪካዊ ዳራውን ስናይ ባህር ለኢትዮጵያ ባዳ አይደለም፣ ኢትዮጵያም ለባህር ባዳ አይደለችም። ምክንያቱም ከዘመናት በፊት ኢትዮጵያ ከአንድም ሁለት ሶስት የባህር በር ያላት፣ የምታስተዳድር፣ naval base ያላት፣ በዓለም ገናና ስም ያላት ነበረች። ስለዚህ ባህር ለኢትዮጵያ አዲስ አይደለም፣ ወይ ደግሞ የባህር በር ኢትዮጵያ እንደ ድንገት ተነስታ የጠየቀችው አይደለም። In fact በአፍሪካ ወደ 16 የሚጠጉ ሀገራቶች የባህር በር የላቸውም። በዓለም ወደ 44 ይጠጋሉ መሰለኝ። ከዛ ውስጥ ወደ 32ቱ developing ገና እንትን ድሃ ናቸው ማለት ነው። ይሁን እንጂ የኢትዮጵያን ከነኚህ ለየት የሚያደርገው ምንድን ነው ካልከኝ ኢትዮጵያ አዲስ ባህር አይደለም የምትፈልገው። ታሪካዊ ዳራን ስናጠና የነበራት ወደ ነበራት መመለስ ነው የምትፈልገው። ይህንን እንዴት አጣች የምትለኝ ከሆነ የታሪክ ጥፋቶች አሉ።
ምናልባት ገዢዎቻችን ከ coastal area፣ ከባህሮቻችን ይልቅ ወደ ውስጣዊ inland politics ነው የዞሩት ማለት ነው። አሁን እንደሚባለው ጠቅላዩ vision ይዘው ባህር ይላሉ፣ ቀይ ባህር ይላሉ። እንደኔ አይነቱ ተማርኩ ብሎ ፊደል የሚቆጥር ግን ከቀይ ባህር ይልቅ ቀይ ሽንኩርት ይሻለኛል ይላል። ኑሮ ተወደደብኝ ይላል ማለት ነው። Inland ወደ ውስጥ መመልከት እንጂ ወጣ ከሰፈር የወጣ mentality ቢኖራቸው ኖሮ ሁለቱንም እኩል ይዘው ነበር መሄድ የነበረባቸው። Territorial integrity እና coastal area ዎች የንግድ life blood ናቸው፣ የደም ዝውውር ናቸው፣ ለፖለቲካው መዘውር ናቸው፣ ለ security ው መዘውር ናቸው። ስለዚህ አርቆ ማሰብ ባለመቻላችን የታሪክ ጥፋቶች በሰራናቸው አጣናቸው ማለት ነው። እስከ 1993 በመጣው የታሪክ ጥፋት አጣናቸው። ይሄን ደግሞ የታሪክ ጥፋት እንዲመጣብን ያደረገው ቅድም ፕሮፌሰሩ እንዳሉት ውጫዊ የፖለቲካ ግፍተራዎች አሉ። ኢትዮጵያ shine እንዳታረግ፣ እንዳትወጣ፣ ከወጣች ደግሞ የቀጠናው leading role እንዳይኖራት የሚፈልጉ አሉ። ዋናው ነገር ምንድን ነው? ኢትዮጵያ ለምንድን ነው የሚገፏት የምትለኝ ከሆነ ግን ይሄ ቀዩ ባህር ሶስት አህጉራትን፣ ትላልቅ አህጉራትን ነው የሚያገናኘው። አውሮፓ አለ፣ ኤሽያ አለ፣ አፍሪካ አለ። እዚህ ጋር ሁለት ጠባባብ የንግድ ዝውውር የሚካሄድባቸው like Suez Canal Strait እና ባብል መንደብ አለ፣ Tear of Gate የሚሉት ማለት ነው። So እዚህ ጋር free of cost መርከቦቻቸውን ለማንቀሳቀስ የሚፈልጉ ትላልቅ ኃይላቶች እዚህ አካባቢ ያሉት ሀገራቶች የራሳቸው አጀንዳ ተፈጥሮላቸው የብሔር አጀንዳ፣ የጎሳ አጀንዳ፣ የእርስ በእርስ፣ so geopolitics ኡ hostile ሲሆን እነሱ free ሆኖ ይንቀሳቀሱበታል። ሁለተኛ ደግሞ ትልቅ ባህር እዚህ ጋር ነው ያለው እና እዚህ ጋር waste ኦቻቸውን dump፣ free dump ለማረጊያ ምክንያት ይጠቀሙባቸዋል እና so ለዚህ ነው ፖለቲካ ግፍተር ያለው። ግን እዚህ ጋር ያለው ማህበረሰብ፣ አንድ ጸሐፊ ምን ይላል? በፕላኔታችን earth ላይ፣ በመሬት ላይ ካሉ 8 ቢሊዮን ህዝብ አካባቢ 7ቱ ቢሊዮን እዚህ አካባቢ ነው ያለው ነው የሚለው። ቅድም ፕሮፌሰሩ እንዳለው እዚህ አካባቢ ወደ ባህሩ አካባቢ ያሉት ይሄ 7ቱ ቢሊዮን ማህበረሰብ ውስጥ በተለይ ከእስራኤል ጫፍ፣ እኔ ብዙ ጊዜ እናገረዋለሁ፣ ኤላት ሚፍራዝ የሚባል the right arm of Red Sea የሚባል፣ የቀይ ባህር ቀኝ እጅ የሚባል ጥሩ የ security መዘወሪያ ቦታ፣ ከዛ ጀምሮ እዚህ ጅቡቲ እስክንመጣ ድረስ ወደ 19 የሚጠጉ ትላልቅ የመከላከያ ካምፖች አሉ። ትላልቅ። So የሌላት ማነች እዚህ ካልከኝ ኢትዮጵያ ብቻ ነች። ከ7 ቢሊዮን እዚህ ቀጠና ካለው ህዝብ በፖለቲካ ግፍተራና በታሪክ ጥፋት ተገፍቶ የወጣ ማህበረሰብ ካለ ኢትዮጵያና ኢትዮጵያዊ ነው። ስለዚህ ወደ እንትኑ ስመጣል እንግዲህ ቅድም ታሪክ ጥፋቶች ነበሩ፣ ገዢዎቻችን እንትን አደረጉ። 1993 ላይ፣ by the way, I'm sorry to say, land locked ብቻ አይደለም፣ በር ብቻ አይደለም የተቆለፈብን፣ አእምሯችን ጭራሽ ነው የተቆለፈው። Vision ያጣ ነው። ፈረንጆች ምናልባት ፕሮፍ ያግዘኛል፣ ምን ይላሉ? እንዳውም ከ land lock ነት mind lock ነው ከባድ። ምክንያቱም mind lock ከሆነ የትም መንቀሳቀሳችን የታሰርንበት ገመድ አየ ከቀይ ባህር ይልቅ ቀይ ሽንኩርት የሚሻለን ብለን ከታሰርን ከ kitchen የዘለለ እሳቤ አይኖረንም ማለት ነው። ስለዚህ ጠቅላዩ መጣና እንደሚታወቀው ብዙ ሀገራት ሲዞር ነበር። እንደመጣ ወደ ጅቡቲ ሄደ፣ ወደ ኤርትራ ሄደ፣ ሶማሊያ ሄደ፣ ብዙ ቦታ ሄደና title ኦች ነበሩ። በዛ title ሄደ ሄደና ግን መጽሐፋቸው ላይ ምን ይላል መሰላችሁ? የኢትዮጵያ የወደፊት እጣ የሚወሰነው ይላል በሁለቱ ውሃዎች ነው ይላል። በቀይ ባህርና በቅድም ፕሮፍ እንዳለው በአባይ ወንዝ fate ዋ የማደግም የመጎዳትም እዚህ ላይ ነው የተመሰረተው ይልና ይዘውት የመጡ በመጽሐፋቸው፣ በመደመር መጽሐፋቸው ይዘው የመጡት ምሰሶዎች pillar ብሎ ይዞ የመጡት አንደኛው vibrant democracy ብሎ ነው የመጣው፣ internally ግልጽ፣ አሁን ሰው እንደፈለገ ነው የሚናገረው። ሁለተኛ holistic የሆነ ኢኮኖሚ፣ ይሄ ሁሉን ያቀፈ። ሶስተኛውና ወሳኙ regional integration and openness to the world፣ ቀጠናውን ማስተሳሰርና ለዓለም ክፍት መሆን አሉና መጡና ቀይ ባህር ኢትዮጵያ መብት ነበራት፣ በጦርነት ሳይሆን በኋላ እንመጣበታለን፣ በተለያየ መንገዶች አሉ። ወደዛ ወደ ቀድሞ እንትናችን እንመለስ። This is not ይሄ ጦር ማወጅ አይደለም። አሁን ቅድም እንዳልኩ የ land lock ሳይሆን mind ኣቸው lock የሆኑባቸው ፊደል የቆጠሩ እንደኔ አይነቱ ነገር ግን ሰፋ አድርገው ማያስቡ immediately ጠቅላይ ሚኒስትሩ ፓርላማ ቁጭ ብሎ ጦርነት አወጃሉ። ጠቅላዩ ግን ያለው ምንድን ነው? By the way ኢትዮጵያ ቅድም እንዳልኩ ታሪካዊ ዳራ ነበራት። ወደዛ እንመለስ። ምክንያቱም ለሰላሙ መተሳሰሩ ራሱ ቀይ ባህሩ አንደኛው means ነው። ስለዚህ ነገ ከምንዋጋ፣ ልጆቻችን ነገ ከሚዋጉ ዛሬ table ላይ ቁጭ ብለን ተመካክረን ብንፈታውስ? በዚህ ልደምድምልህ። አንድ ጸሐፊ ምን ይላል? Table ላይ የምግብ ሜኑስ ገብተህ ሳትበላ ቶሎ table ላይ ቁጭ ብለህ ተመካከር ይላል። ወደ table፣ ወደ መበላት table ከመጣን ኤርትራም እኛም ሶማሊያ እኩል ነው የሚበሉን ትላልቆቹ። ስለዚህ ቁጭ ብለን ተመካክረን ወደዛ እንመለስ እንጂ ጦር ያወራ ሰው የለምና ይህን ይመስላል ኢትዮጵያ ታሪክና ቀይ ባህር ትስስሩ።
ጥሩ ሀሳብ ነው ያነሱልን። በእርግጥ የተማሪውም ኃይል በእርግጥ ባለፉት ዓመታት ሲያነሳቸው የነበሩ በርካታ ጥያቄዎች እዚህ ጋር የተያዙ ነበሩ። ምናልባት አሁን ላይ ጥያቄዎቹ ወደ ሌላ ሄደው ካልሆኑ በስተቀር በተደጋጋሚም ሲያነሱ ነበር። ምናልባት በወቅቱ የነበረው ፖለቲካ ይህን ጉዳይ እንዳይነሳ በተለያዩ በጋዜጣም በመጽሔቶችም ማንሳት ራሱ እንደ ትልቅ ውግዘት የነበረበት ነው። በመሰረቱ ግን በየትኛውም ሀገር እንዲህ አይነት ሀሳቦችን ማንሳት ሊወገዝ የሚገባው እንዳልነበረ ሁላችንም የዘመናችንም ቁጭት ነው፣ እኔም እንደ ግሌ ቢወሰድ ማለት ነው። ፕሮፌሰር፣ በተለይ አሁን ኢትዮጵያ አሁን ባህር በር ያስፈልገናል የሚለው ብዙ የጋራ አረዳድን ይዟል። ግን ደግሞ እንዴት የሚለው ነው፣ አሁን በምን መልኩ የሚለው ነው ብዙ ጥያቄዎች የሚያስፈልጉት። ምሁራንም የራሳቸው የሆነ አካሄድ ሊከተሉ የሚገባውና አካሄዱንም ሊያሳዩ የሚገባው ብዬ ማስበው እና አካሄዱ ምንድን ነው መሆን ያለበት? በተለይ የባህር በር ያስፈልገናል፣ አዎ፣ ግን እንዴት?
ጥሩ ጥያቄ ነው። አሻሚም ጥያቄ ነው ብዬ አላምንም። ምክንያቱም አንደኛ ኢትዮጵያ በዓለም አቀፍ ሕግ በተለይም በተባበሩት መንግስታት የባህር ሕግ በሚባለው ሙሉ መብት አላት። ማለት ምንድን ነው? Landlocked ወይም ሀገር እንደዚህ የባህር በር የሌላቸው ሀገሮች ባህር ጎረቤት ሀገሮች ባህር coastal ወይም ባህር አጠገብ ያሉ ሀገሮችን ለመጠቀም ዓለም አቀፋዊ ሕግ መብት አላት ማለት ነው። ይሄም ማለት ምንድን ነው? ያ ጎረቤት ሀገር ለምሳሌ ጅቡቲ በዓለም አቀፍ ሕግ ግዴታዋ ነው፣ ግዴታ ሳይሆን በግዴታ ለኢትዮጵያ access መስጠት አለባት። ኢትዮጵያ በዛ port ወይም በዛ በር እቃዋን ማስገባት፣ ማውጣት፣ ንግዷን ማካሄድ ትችላለች። በምታደርግበት ጊዜ ያ ለምሳሌ ጅቡቲ ኢትዮጵያ ላይ ታክስ ሊጥል አይችልም፣ ታሪፍ ሊጥል አይችልም፣ የመሳሰሉትን ሊያደርግ አይችልም። ግን access ወይም ትራንዚት እቃውን አስገብታ መውጣትና መግባት ትችላለች። ያው የሀገሪቷን ሉዓላዊነትን እስካልነካ ድረስ፣ የጅቡቲን ለምሳሌ መብትና ጥቅም እስካልነካ ድረስ ተስማምተው ሁለቱ ለ service ለአገልግሎቱ ለሚሰጠው ማድረግ ይችላል። ይሄም የተረጋገጠ መብት ነው። ከዚህም አልፎ ጅቡቲ ለምሳሌ አሁን በዛ ስለምናስገባ ማለት ነው፣ የቻይና መንግስት እስከ 100 ሚሊዮን ብር በአመት፣ እስከ 100 ሚሊዮን፣ ከ20 እስከ 100 ሚሊዮን፣ አሜሪካ ወደ 67 ሚሊዮን፣ ፈረንሳይም እንደዚሁ እየከፈሉ ለራሳቸው base አድርገው እዛ የሚጠቀሙበት ነገር ነው። ስለዚህ እኛ ከጎረቤት አገር ጋር ተስማምተን የምናደርገው ነገር በስምምነት የሚሰራ ስለሆነ አንደኛውም የህጉ መሰረት ይሄ ነው። ከነዚህ ከድንጋጌው ከፍ ወጣ ባለ መንገድ ሁለቱ ሀገሮች ተስማምተው ይህን ማድረግ ይችላሉ ነው የሚለው። ስለዚህ ለጠየቀኝ ነገር አሁን ኢትዮጵያ ከሶማሌላንድ ጋር የምታደርገው memorandum of understanding የሚባለው የተግባቡበት ሰነድ አለ። ከሶማሊያም ጋር በቱርክ በኩል ተነጋግረው በዲፕሎማሲ የሚያካሂዱት ነገር አለ፣ ለኢትዮጵያ በር ለመፍጠር ማለት ነው። እንግዲህ እዚህ ላይ አንዳንድ አሻሚ ነገሮች ሊኖሩ ይችላሉ። ምክንያቱም ሶማሌላንድ የሶማሊያ አካል ናት። አካል ስለሆነች ከዛ ጋር ቢያደርግ ግንኙነትና ወይንም ስምምነት ቢደረግ የባህር በር የሶማሊያ ሉዓላዊነት ሊነካ ይችላል የሚያነሱት ነገሮች አሉ። ለዚህ አጭሩ መልስ ምናልባት በቅርብ ጊዜ ልናውቀው እንችል ይሆናል። የአሜሪካ መንግስትም ማሲንጋ አምባሳደሩ እንደተናገሩት የኢትዮጵያን የውጭ በር የባህር በር በሰላምና በስምምነት በውይይት multilateral በሆነ መንገድ እንድታገኝ ድጋፍ አለን ብሎ ተናግረዋል። ብሪክስ የሚባለውም አሁን ሰሞኑን አረጋግጧል። ፈረንሳይም ሌሎችም ሩሲያም ሁሉም በብዛት አገሮች የኢትዮጵያን ሕጋዊ ጥያቄ በስምምነት በሰላም እንድታገኝ የሚለውን የተለመደ ይሄ ጥያቄ ውስጥ የሚገባ ነገር አይደለም። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም የሚሉት እኛ በጦርነት፣ በድብድብ፣ በጉልበት አይደለም የምንፈልገው፣ በስምምነት ነው የሚሉት። አካሄዱም እስካሁን የሚገልጸውና የሚያሳየውም ይህንኑ ነው። ከሶማሌ ጋር መንግስት ጋር ንግግር እየተደረገ ነው። ውጤቱ ምን እንደሆነ አናቅም። ምናልባት እየተገፋበትም ያው በዲፕሎማሲ ጉዳይ ስለሆነ በውስጥ የሚያደርጉት ነገር ሊሆን ይችላል። በሶማሌላንድ ያለውም ነገር እንዳለ ነው ያለው። የሶማሌላንድ መንግስትም ያለው እኛ እስከምናውቀው ድረስ የተነጋገርነው ስምምነት እንዳለ ነው የሚለው።
በአሜሪካንም ደግሞ አሁን ያለው ግፊት ህግም በኮንግረሱ በቅርብ ጊዜ እየወጣ ነው። ሶማሌላንድ ራሷን እንደ ሀገር እናያታለን። ምክንያቱም አሜሪካ ለሶማሌላንድ ያለውን strategic location ስለሆነ የጦር መርከቦቿ የምታሳልፍበት ለአሜሪካ ብቻ ለጂኦፖለቲኩ በጣም ጠቃሚ ነው ብለው ስለሚያምኑ፣ ስለዚህ dynamic ወይም የሚቀያየር የሆነ ሁኔታ ነው ያለው። ስለዚህ በዛ በኩል ኢትዮጵያ የምትሰራው በሙሉ እስካሁን የተተረከባትና የተከሰሰችበት ነገር አንዱም ውሃ አልያዘም። ማለት ምንድን ነው? ኢትዮጵያ በጉልበት ነው የምታደርገው ምናምን። ኢትዮጵያ እስካሁን ያደረገችው ስምምነት በንግግር ከ multilateral በሆነ መንገድ እንዴት ደግሞ ሁላችንም እንደምንጠቀም ማለት ነው። ለምሳሌ ህዳሴ ለእኛ ብቻ አይደለም፣ ለሱዳንም ለግብፅም ይረዳል በብዙ መንገድ። ጎርፍ ያቆምላቸዋል። ኢኮኖሚውን መብራት በሚወጣበት ጊዜ ኢኮኖሚውን የሁላችንም በቀጠና ያሉትን ኢኮኖሚ ሊያዳብር ይችላል። ሁሉን ነገር አብሮ ልንሰራ እንችላለን። ስለዚህ የኛ ውጭ የባህር በር መጠየቅ ዋናው ነገር ምንድን ነው? ለእኛ ብቻ ሳይሆን ቀጠናውንም ይጠቅማል በሚል ሀሳብ ነው። እኛንም ይጠቅመናል። የውጭ እቃችንም እንደ ልብ ማስገባት ማስወጣት እንችላለን። ለምሳሌ ለጅቡቲ 2 ቢሊዮን ብር በላይ የምንከፍለውን አንከፍልም፣ ለሌላ ልማት ነገር ላይ ልናውለው እንችላለን። አካባቢውን ልንረዳበት እንችላለን። ዋናው ነገር ምንድን ነው? የኢትዮጵያ የባህር በር መጠየቅ ለሰላም እንጂ በምንም አይነት ጉዳት ሊያመጣ አይችልም። እስካሁንም አንድም argument ወይም ሙግት አልሰማሁም። እንዴት አድርገው የኢትዮጵያ የራሷን በስምምነት በሰላም ያገኘችው ጦርነት እንዴት እንደሚያመጣ ያሳየኝ ሰው የለም። አካባቢውን እንደሚያደኸይ ማንም ያሳየኝ የለም። አካባቢውን ከመረጋጋት እንደሚያወጣ ያሳየኝ ሰው የለም። ስለዚህ ይሄንን በተለይ በኢትዮጵያኖች መገንዘብ ያለብን ብዬ ማስበው ምንድን ነው፣ እኛ righteous cause ወይም እውነተኛና ትክክለኛ ነገር ነው የምንጠይቀው ያለ ነው። አንደኛ በዓለም አቀፍ ሕግ መብት አለን። ሁለተኛ የምንሄድበት መንገድ ሙሉ በሙሉ ሰላማዊና በውይይት የተመሰረተ ነው። ሶስተኛ ደግሞ እኛ ብቻ ሳንሆን የውጭንም ሰዎች እያስገባን ያለንን ህጋዊ መብት እንድናስጠብቅ ነው። በተለይም ደግሞ አሁን በጠቅላላ በዓለም ሀያላን የሚባሉት ሀገሮች በሙሉ ጥያቄያችንን ይደግፋሉ። እነሱ የሚሉትም እኛ የምንለው ነው። ምንድን ነው የሚሉት እነሱ? ኢትዮጵያ በሰላም በስምምነት በውይይት ካገኘች ሙሉ በሙሉ መብት አላት ነው የሚለው። እንግዲህ ሌላው ጥያቄ አይገባኝም። ግብፅ የራሷ ችግር ሊኖራት ይችላል፣ ቀደም አድርጌ እንደጠቀስኩት። ኤርትራ ደግሞ ያው በጣም ድሃም ሀገር ስለሆነች ለነገሩ እንደው ለማወቅ ያህል በ GDP መጨረሻ ነው ውራ ናት ኤርትራ። ኢትዮጵያ 66ኛ ናት ከዓለም። ከዛ ሶማሌ 148ኛ፣ ደቡብ ሱዳን 168ኛ ምናምና 174ኛ ናት ኤርትራ። ስለዚህ እንግዲህ ሰው ምናልባት ከድህነት የሚመጡ የቅናትና የእንትን ተንኮል ነገሮች ሊኖሩ ይችላሉ። ስለዚህ የኛ የኢትዮጵያ አቋም ምንድን ነው ብዬ ነው እኔ የማምነው። የእኛ በር ማግኘት ግድባችን፣ ሁለቱ አብሮ የሚሄዱ ነገሮች ናቸው። የቀጠናውን ቀጠና ውስጥ የሚኖረውን ህዝብ ኑሮ ያሻሽላል፣ ገቢ ይጨምራል፣ ንግድ ይጨምራል። Regional integration የሚባለው ያስተባብረናል፣ ሁላችንም ተጠቃሚ እንሆናለን ነው የሚለው። ስለዚህ ይህንን በተለይ በኢትዮጵያኖች መታወቅ ያለብን ምንድን ነው? አንደኛ የምንጠየቀው ጥያቄ ሙሉ በሙሉ በህግ የተደገፈ ነው። አንድም ሰው በህግ ኢትዮጵያን የወነጀለ የለም። በትረካና በፖለቲካ በስም ማጥፋት ሰይጣና በማድረግ ነው እንጂ በህግ መብት የላትም ብሎ አንድም ሰው እስካሁን ሙግት ያቀረበ የለም፣ ሊያቀርብም አይችልም። ሁለተኛ የጠየቀችው ጥያቄ በዓለም ላይ እየተደገፈ ነው ያለው። ይሄም ማለት ምንድን ነው? በሰላም በውይይትና በንግግር ከጎረቤቶቿ እስካደረገች ማንም መብቷን ሊክድ አይችልም ነው የሚለው። በሶስተኛ ደረጃ ደግሞ አሁን በሶማሌም ሆነ በሶማሌላንድ እነዚህ እውንታዎች አሉ። ሶማሌላንድ የተባለችው አካባቢም በለው አገርም በላት ለ34 ዓመት ራሷን እየገዛች እና እያስተዳደረች የምትሄድ ናት። በአውሮፓም ሀገር በሌላም በአሜሪካም እውቅና ተሰጥቷታል። ያው በ de facto የሚሉት ማለት ነው። አንዳንዶቹም የራሳቸውን እንትን አስገብተዋል። አምባሳደሮች፣ ቆንስላዎች ምናምኖች አሉ። ስለዚህ ሆድ ሲያውቅ ዶሮ ማታ አይነት ነገር ነው። ነገሩ ምንድን ነው? በቁርጥ ማወቅ ያለብን ምንድን ነው? ኢትዮጵያ ህጋዊ መብቷን ታስጠብቃለች። የሚከለክላትም የለም። የሚከለክላት ኃይል አለ ብዬ አላምንም። እንዴት አድርገን ነው የምንሄደው ነው። Already ጠቅላይ ሚኒስትራችን ያስመዘገቡትና ያስረገጡት ነገር አለ። በሰላምና በድርድር በንግግር ነው። ለምን እኛም ከኛም ያለ ጥቅም አለ እንሰጣቸዋለን። ለምሳሌ ከሶማሊላንድ ጋር የተደረገው ከኛ ጋር የሚጠቀሙት አለ። Share ሊያገኙ ይችላሉ ከ airlines ኡ። በጥቅም የምንገናኝና የምንተሳሰርበት ነገር አለ። እኛ የእነሱን ወስደን ከኛም የሚወስድ ማንሰጠው ነገር interdependence አለ። ሁላችንም የሚያያዝ ማለት በጥቅም ነው የምንገናኘው። ስለዚህ ያ ጥቅም ወደ ጦርነት ሊመራ ይችላል ብዬ አላምንም። ግን ተንኮለኞች አሉ። በጎረቤቶቻችን state sponsor of terrorism የሚባሉት አሸባሪዎችን እንትን የሚሉ ይሄ እንዲሳካ አይፈልጉም። ለምን? እነሱ ሊኖሩ የሚችሉት ሰፈሩን በመረበሽና በመበጥበጥ ነው። የራሳቸውን የሀገራቸውን ኢኮኖሚ እንዳልኩ ነው፣ አይረዱም፣ አያበለጽጉም። በድህነት ቁጭ ብለዋል። ግን ያንን ድህነት ደግሞ እንዳይታይባቸው ነው። አንደኛው እሱ ነው ብዬ ነው የማምነው። ሁልጊዜ የውጭ ጦርነት እንዲህ ነው፣ ኢትዮጵያ እንዲህ እንዲህ ሲባል እንደ አንተስ ቤት ምን እየሰራ ነው ነው የሚለው። የታለ ኢንዱስትሪው፣ የታለ እርሻው፣ የታለ ትምህርት ቤቱ፣ ሕክምናው ምናምኑ። ስለዚህ የራስን ቁስልና የራስን ድክመት ክሽፈት የምትሸፍነው ምንድን ነው? ሌላው ላይ በመጠቆም ነው። ጣትን ኢትዮጵያ እንዲያርጋ ኢትዮጵያ እንዲወጣ እንደዚህ እያልክ ስትፖተልክና ስትሆን የራስህም ሕዝብ ተጠያቂነት እንዳያመጣብህ ታደርጋለህ። ይሄ ቅጩ ይሄ ነው። እዚህ ላይ ምንም የሚያከራክር ነገር የለም።
እመለሳለሁ ሀሳቦት ላይ ፕሮፌሰር ዶክተር። በተለይ አሁን ኢትዮጵያ ያነሳችው የባህር በር ጥያቄ በህጋዊ መንገድና ህጋዊን መሰረት ይዞ እንደሆነ አንስቶልናል ፕሮፌሰር። ታዲያ ይህ ሆኖ ሳለ ምንም እንኳ ህጋዊ አካሄዱን ብዙ ጸሐፊዎች የምንበለው ብዙ ዲፕሎማቶች የተቃወሙት ባይኖሩም ግን አንዳንድ ሀገራትም ጨምሮ እንደዚሁ እንደ ስጋት የማየት ሁኔታዎች ይታያሉ። ግን የባህር በር በሌላችሁ ሀገራትና ባላችሁ ሀገራት በሌሎች ሀገር ተሞክሮ እንደምንመለከተው በሁለቱም ሀገራት ላይ ያለውን ተጠቃሚነት በሰፊው የምናየው ነው። አንዱን አደሄቶ አንዱ ሀብታም የሆነበት ወይም ደግሞ ለአንዱ አንዱ ችግር የሆነበትን ሁኔታ አንመለከትም በብዛት ማለት ነው። እና ከምን የሚመነጭ ነው ማለት እንችላለን? የእርስዎን እይታ።
በጣም አመሰግናለሁ። ፕሮፍ እንዳለው by the way ኢትዮጵያ የማትሰጠውን አትጠይቅም፣ የማትሰጠውን አትጠይቅም። ራሷ ያልሆነችውን ደግሞ ሁኑልኝ ብላ አታውቅም። ለምሳሌ አንድ ነገር ላንሳል። በቀጠናችን ካሉት ሀገራት ውስጥ ኢትዮጵያ ውሃ ማትሰጠው ሀገር የለችም። ለምሳሌ ዛሬ ቅድም ፕሮፍ እንዳለው አንካራ ላይ ከኛ ጋር የተፈራረመችው ሶማሊያ 90% የንጹህ ውሃ የምታገኘው ከኢትዮጵያ ከ1800 ኪሎ ሜትር በላይ ውስጧ የሚፈስ ከጁባና ከሸበሌ ነው የምታገኘው። ፋኦ በ2016 ባወጣው ባለፈው ባወጣው ሪፖርት የ old ኡን ነው የምነግርህ። እስቲ ከዛ ተነስተን ብናይ 90% የሚጠጋው የዳቦ ቅርጫቷ የሶማሊያ ከየት ነው የሚመረተው ካልከኝ ከኢትዮጵያ ከሚመጣ ውሃ ነው። ይሄን ልገድብባችሁ ሶማሌ ትራብ ኢትዮጵያ ብላ አታውቅም፣ ታቀብላለች። ተከዜ አለ ለጎረቤት የሚፈስ፣ ባሮ አለ ወደ South Sudan የሚፈስ፣ ኬንያ እንደዛ እናስተሳስራለን። Even ጅቡቲ ንጹህ ውሃ ከድሬዳዋ አካባቢ ነው የምታገኝ። So ኢትዮጵያ ማትሰጠውን አልጠየቀችም። ሁለተኛ ደግሞ ለየት የሚያደርገው እዚህ ጋር የህዝቦች ትስስር ነው። ድንበር አካባቢ ብንሄድ አሁን ህዝቦች አንድ ነው የሚያወሩት፣ አንድ ናቸው። የኤርትራ ህዝብ የኢትዮጵያ ህዝብ ጋር አንድ አይነት culture፣ አንድ አይነት ሃይማኖት ያለው ነው። ኬንያ ብትሄድ እንደዛ ነው። ሶማሌ ብትሄድ እንደዛ ነው። So የህዝቦች ምንም መነጠል የማንችል naturally የተሳሰሩ ማህበረሰቦች ናቸው። አሁን እንግዲህ ኢትዮጵያን ብቻ 130 ማህበረሰብ ህዝብን በአንድ ትልቅ ጂኦግራፊካዊ እስር ቤት ውስጥ ማቆየት ደግሞ fair ም አይደለም። ቅድም ፕሮፍ እንዳለው አሁን የኢትዮጵያ የባህር በር ጥያቄ የኢኮኖሚ ብቻም አይደለም። የ security ም በኋላ እመጣላለሁ። የ security ጉዳይም ብቻም አይደለም፣ የፍትሃዊነት ጉዳይ ነው። It's matter of justice፣ በቃ elementary justice ነው። Natural justice ሰው መጠቀም መቻል አለበት። በተለይ በተለይ እንኳን 67 ኪሎ ሜትር ከውሃ አሁን የተገፈተረችው፣ ብዙም አልተገፈተረም by the way፣ 67 ኪሎ ሜትር የተገፈተረችው ኢትዮጵያ አይደለም ካዛክስታን የሚገርም ማለት ትልቅ መሬት ነው ያላት፣ ግን ውሃ የላትም። እሷ ራሱ ቅድም እንዳለው ትራንዚት አድርጋ በሌላ ሀገር ውስጥ ቱቦ ዘርግታ ነዳጅ ከዛ እንትን ታደርጋለች ማለት ነው። ነዳጅን እንትን ታጣራለች። So that much ነው መጠቀም ያለብን። በዓለማችን ላይ ትልቅ ህዝብ ይዞ በር የተዘጋበት ሀገር ቢኖር ደግሞ ኢትዮጵያ ነው። ሸፍጥ በሚመስል ቅድም እንዳለው በቀጭኑ ከላይ እስከታች ተዘግቶበት በ1993 ምሁራኖች ሀሳብ ሲያነሱ no አይገባም የግመል መፈንጫ ምናምን ተብሎ የተናቀ ነገር ግን መፈንጫ ያልሆነ irreal፣ ይሄ ማለት በ130 ሚሊዮን ህዝብ ላይ extra judicial judgment መስጠት ማለት ነው politically። So ይሄንን ነው ኢትዮጵያ claim ያደረገችው። አሁን ምንድን ነው ጎረቤቶች መረዳት ያለባቸው፣ I think መገንዘብ ያለባቸው ምንድን ነው፣ ኢትዮጵያ በሰጥቶ መቀበል፣ በ diplomatic relationship፣ በማህበረሰብ ትስስር በ regional integration፣ በቀጠናዊ ትስስር ነው እየጠየቀች ያለችው። ጸሐፍቶች ምን ይላሉ? ውሃ አብሶ በ21ኛው ክፍለ ዘመን ይሄ blue gold ይሉታል፣ ሰማያዊ ወርቅ ይሉታል። እንዳውም አንድ ጸሐፊ ወደፊት ዊስኪ እንዳውም በነፃ ሊሰጥ ይችላል፣ ውሃ ላይ ግን ትንሽ ግጭት ሰው ውሃ ላይ ይጋጫል ይላል። እና የውሃ ጉዳይ is about የእንኖር ጉዳይ ነው፣ የ necessity ጉዳይ፣ it's not politics። ጠቅላይ ሚኒስትሩ፣ ክቡር ጠቅላይ ሚኒስትር ስላለ ፖለቲካ ነው ማለት አይደለም። የእንኖር ወይ ደግሞ የ necessity ጉዳይ ነው። የኔ ነው ብሎ የሚቀበል ኢትዮጵያዊ መምጣት መቻል አለበት። No፣ የኢትዮጵያ ጥያቄ ደግሞ የኔ ነው ብላ የምትነሳ የጎረቤት ሀገር መነሳት መቻል አለበት። By the way እኛ በኦሮመኛ nutu walitti hafa የሚባል አለ። አየህ፣ ባልና ሚስት ቢጣላ መሀል ገብተህ ብትፈተፍት ነገ አንተ ነው የምትዋረደው። ሁለቱ አንድ ጋር ይቀራሉ። እና አዎ፣ ኤርትራኖች መረዳት ያለባቸው ኢትዮጵያ ቤታቸው ነች። ሶማሌ መረዳት ያለበት ኢትዮጵያ ቤታቸው ነች። Djiboutians ክረምት እዚህ ነው የሚያሳልፉት። So መነጠል የማንችል ማህበረሰብ ነው። ይህንን ነው ኢትዮጵያ የጠየቀችው።
እመጣለሁ ዶክተር፣ አንድ ስልክ ስላለን ነው።
እሺ።
ሄሎ ሄሎ።
ሄሎ።
ጤና ይስጥልን። እንተዋወቅና ሀሳቦትን ይቀጥሉ።
አመሰግናለሁ። እኔ ኤርትራ ወደ ኢትዮጵያ ከመቀላቀሏ በፊት
ይቀጥሉ።
አሰብ የወሎ አውራጃ፣ የወሎ ግዛት እንደነበረች ነው በታሪክ የማውቀው፣ ወይም ደግሞ የአውሳ አውራጃ ተብሎ። ኤርትራ ወደ ኢትዮጵያ ከተቀላቀለ በኋላ ንጉሱ ወደቦችን በአንዱ አስተዳደር ለማስተዳደር ሲሉ አሰብን ወደ ኤርትራ እንደቀላቀሏት ነው በታሪክ የማውቀው። ይህ ታሪክ ሆኖ ሳለ አሁን በዘመነ ኢህአዴግ ያው አሰብ የኤርትራ ነች በሚል አብሮ እንድትገነጠል ተደርጓል። እና ይህ ነገር ለምንድን ነው የማይነሳው? ይሄ ታሪክስ ለምንድን ነው ተደብቆ የሚኖረው የሚል ሀሳብ አለኝ።
እሺ፣ ጨረሱ ሀሳቦትን?
አዎ፣ ጨርሻለሁ።
መልካም፣ እናመሰግናለን። እሺ ዶክተር እንቀጥል።
እሺ፣ I think የሀሳብ የሰጡ ሰዎች ሰውዬ እንግዳችንን አንተ ታብራራልኛለህ በጥቂቱ ስላልሰማሁት ማለት ነው። ቅድም እንዳልኩ እንግዲህ ውሃ አረንጓዴ ማን ነው ሰማያዊ ወርቅ ነው ብለናል። By the way ቅድም ፕሮፍ መግቢያ ላይ ያነሳው ነገር አለ። ግብፃውያን ምን አይነት በ generation ውስጥ በትውልዳቸው ውስጥ ያሰረጹት narrative እንዳለ ብናስብ ናይል ወንዝ የግብፃውያን ሕይወት ነው ብለው በብሔራዊ ጥቅሞቻቸው ውስጥ ነው ያስገቡት። በትምህርት curriculum ውስጥ ነው ያስገቡት። Even ከዛ እንደሚመነጭ አይነት ነገር አስደርገው ነው የሄዱት። ናይል የግብፃውያን ሕይወት፣ Nile the source of the life of Egyptian, the source of the life ለነሱ። እኛ ደግሞ narrative ለምን አንገነባም ነው። We are the source of Nile, right? Nile is the source of life for them፣ ለእነሱ የህይወታቸው ምንጭ ነው። እኛ ደግሞ የናይል ምንጭ ነን። ሁለታችን መነጋገር ካልቻልን፣ አብሮ መጠቀም ካልቻልን፣ እኔ ብቻ ልጠቀም የሚል ከሆነ ከባድ ነው። ስለዚህ ውሃ ሰማይ ወርቅ ነው ካልን የአባይ ግድብ፣ የአባይ ጉዳይና የባህር በር ጉዳይ የብሔራዊ ጥቅሞቻችን አንዱ አካል መሆን መቻል አለበት። በትምህርት ቤቶቻችን የሚዘመርበት ነው እንጂ ለቁጭት የምንዘፍንበት መሆን የለበትም ነው። I think ደንበኛችን ወይ ደግሞ ቅድም ሀሳብ ያነሱ ሰዎች ስለ አሰብ ነካ አድርገው ያለፉ ይመስለኛል። እና በተለይ የአሰብና ወይ የቀይ ባህሩን ጉዳይ እዚህ አካባቢና ኢትዮጵያን ህብረት ስናይ፣ by the way ሸፍጥ ወይ ደግሞ conspiracy የጀመረው 16ኛ ክፍለ ዘመን ነው። በአክሱም ጊዜ እዛ ነበር by the way። እና የጀመረው ኦቶማን ተርክ እዛ መጥቶ እንትን ካለ በኋላ ነው መገፍተር እየተገፋን እየተገፋን የመጣ። ስለዚህ የታሪክ ጥፋቶች እየመጡ መጡ። ከ colonizer ጋር የምንፈራረማቸው ውሎች እንትን እያደረጉ መጡ። ነገር ግን በዛ ጊዜ no ያሉ ሰዎች ነበሩ። ለምሳሌ እንኳን ግመላችን፣ እንኳን ሰዋችን ግመላችን የእኛም ባንዲራ ያውቃል ያለው የአፋር መሪ ከዚህ claim ይሄ claim የወለደው ነው። No፣ ይሄ ባህር የኢትዮጵያ ነው ብሎ ነው ንጉሱ እንትን ሲለው no, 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 no፣ አይደለም፣ እኛ ኢትዮጵያዊ ነን፣ ባህሩ የእኛ ነው። እንኳን ሰዋችን ግመላችን ባንዲራውን ያውቃል። ልክ ከአድዋ ጦርነት በኋላ አሉላ አባ ነጋ ያነሳው statement በጣም ሆድን ይበላል።
አንድ ቀን ፈረሴ ከቀይ ባህር ውሃ ይጠጣል። By the way እዚህ speech ውስጥ ብዙ እንትን ያለው አንድ ቀን ፈረሴ አድዋ ላይ አሸንፈናል። Yes. Coastal area ው በጣሊያን ተይዟል። Yes. ነገር ግን አንድ ቀን ፈረሴ ከየት ይጠጣል? ከቀይ ባህር ውሃ ይጠጣል። አሁን የተጀመረው shift እዚህ ጋር ምናልባት ሰዓት ከፕሮፌሰር እንዳልበላበት ከይቅርታ ጋር ማለት ነው፣ በጣም ስለምወዳቸው። Look፣ 1993 ዓመተ ምህረት የታጠፈ የታሪክ ጥፋት ቅድም ለዛ ነው extra judicial judgment ያልኩ justice ነው። ቅድም ብሏል ፕሮፍ። By the way አጼ ኃይለ ሥላሴ በ1950ዎቹ በተለይ 52 አካባቢ የኤርትራን ፌዴሬሽን ወደዚህ ሲመልስ የ1955ቱን ህገ መንግስት ሲያሻሽል Paris Peace Conference ሄዶ ነው በ1948 መሰለኝ ካልተሳሳኩኝ ጣሊያንና ኢትዮጵያ የተፈራረሙት የ territorial integrity ድጋሜ መታ ስለወረሰችን null and void ፈራሽ ነው ብሎ declare አርጎ የተባበሩ መንግስታት ደግሞ ባስጠናው ጥናት ውስጥ victor nation አሸናፊዎች ባጠኑት ጥናት ውስጥ ሶስተኛው point ትማርካለች። በውሳኔ 390/5 ይሄ customary international law የ precedent ኡ ምን ይላል? የኢትዮጵያ የባህር በር ጉዳይ አዎንታዊ መልስ ይገባታል። By the way ይሄ በ United Nation archive ውስጥ ያለ ነገር ነው። ይሄ እያለ ነው እንግዲህ 93 ዓመተ ምህረት በህጉም ላይ ነው by the way ውሳኔ የተሰጠው፣ በኢትዮጵያውያኖች ብቻ ላይ ሳይሆን ባለን customary international law በ precedent ኣችን ላይ ውሳኔ የተሰጠው። So ምሁራኖች ሲያነሱ ነበር እንዲህ አይነት የታሪክ ጥፋት ብቻ ሳይሆን ህግ ራሱ ላይ ህግ ላይ politically ድፍጠታ ሲደረግ የነበረውና ስለዚህ I think እነኚህ ህጎች ቅድም እሳቸው ያነሱትን በ1982 የወጣው United Nation of Convention of Law of Water ኢትዮጵያ active right አላት። አሁን አንዳንድ ሀገራቶች መብት አላቸው፣ ትራንዚት መብት አላቸው እንጂ active መብት የሌላቸው አሉ። ኢትዮጵያ signatory ነች መሰለኝ፣ ፈራሚም ስለሆነች በሚገባ claim ታደርጋለች። Precedent ኦቿን ማንቀሳቀስ ትችላለች። እዛ ደረጃ እንዳውም አንድረስ ነው እኔ give and take በስምምነት ከጎረቤቶቻችን በሰላም ክቡር ጠቅላይ ሚኒስትር እንደሚለው እንደዛ መውሰድ እንችላለን ባይ ነኝና ይሄን ለማለት ፈልጋለሁ።
ጥሩ ሀሳብ ነው ያነሱልኝ። በተለይ ፕሮፌሰር አሁን እነዚህ ሀሳቦችን በተለይ ለማጽናት እና ወደ ተግባር ለመግባትም ያው የተለያዩ የዲፕሎማሲ ስራዎች ያስፈልጋሉ። የዲፕሎማሲ ስራዎች ላይ የተወሰነ እናነሳለን። አንድ ስልክ አለን። ሄሎ፣
ጤና ይስጥልኝ።
ጤና ይስጥልን። እንደምን አሉ? እንተዋወቅና ይቀጥሉ።
እንግዲህ አስር አለቃ አብነት ምትኩ ከዚሁ ከአዲስ አበባ አንተንም ትሁት እንግዶቻችንም አስፈጻሚውም አመሰግናለሁ። እንግዲህ እንደ ወታደር የባህር ጉዳይ እንደ ሽንኩርት አይደለም ያስፈልገናል ከሚሉት እኔም በትኩረት ሁላችንም መታገል ያለብን ጉዳይ ነው እና ስለዚህ ጥሩ ርዕስ በጥሩ ሰዓት ይዛችሁ መጥታችኋል። እንግዲህ ማንም ይስጠው ማንም ያድርገው ይሄ ትውልድ ኃላፊነት አለበት። ይሄን የባህር በር ጉዳይ የማስጠበቅ የማስመለስ ብቻ ሳይሆን ያለንም ያጣ ነውና እኔ የሌላት የሚለው ያመኛል ነበረ አሰብ በኩል ብታየውም geographical ም ወደ ኢትዮጵያ ነው የሚያመለክተው አሰብ አካባቢ። ስለዚህ ኤርትራም ቢሆን ግብፅም ቢሆኑ ሱዳንም ቢሆን እንዳልነው ሁልጊዜም እንደ ምስራቅ አፍሪካ ኢትዮጵያ በጣም ታስፈልጋለች። ለሶማሌ እኮ ሰላም አስከባሪ እየሄድን እስካሁን መስዋዕትነት እየከፈል እዛ አካባቢ የሰለጠነ የታጠቀ የባህር በር ሰራዊት እንደ ኢትዮጵያ ቢኖራት ሶማሌ የምትጠቀሙ ለምን እንደ ምስራቅ አፍሪካ ስለም አለ ድሮም አሁንም ወደኋላ እየተመለሰ ያለ የባህር naval ሰራዊት የባህር ኃይል ሰራዊቶች እንደገና እየተደራጁ ያለበት ሁኔታ አለ። ይሄ ለማን ለኢትዮጵያ ብቻ አይደለም የምስራቅ አፍሪካም ነው እና እንግዲህ elite ኦችም እንደ ፕሮፌሰር እሳቸውም በጣም ትልቅ ኃላፊነትን ወስደው እየሰሩ ለኢትዮጵያ እየተቆረቆሩ እኛ ደግሞ ኢትዮጵያ ውስጥ ያለን ምሁሩም elite ኡ የቀልድ ጉዳይ ሳይሆን በዲፕሎማሲያዊ መልክ ግብፅ አባይ የኛ ነው፣ ኢትዮጵያ ደግሞ ባህር በር አለን ይኖረናል፣ የነበረን ያስፈልገናል። እየበዛን ስንሄድ ብለናል። ዛሬ 130 ሚሊዮን ነገ 200 ሚሊዮን ልንሆን ነው። ስለዚህ ስንበዛ ደግሞ የግድ ያስፈልገናል። Lockdown ተብለን የምንቀመጥ አይደለንም እና ምን መደረግ አለበት? በጣም ስራ መሰራት አለበት። ሁላችንም አጀንዳ ማድረግ አለብን። ሌሎችንም የማሳመን እንደዚህ ምሁሮቻችን ማሳመን ተጠቃሚ የጋራ ነው። ስለዚህ ኢትዮጵያ የዓለም ዲፕሎማሲ ነገ እኮ ሁለተኛው ሶስተኛውን ሁለተኛውን የምግብ ፖሊሲ ልታስተዳድር የተቀመጠች ሀገር ልታዘጋጅ የተባለ ዓለም ትኩረት እየሰጣት ለምንድን ነው? ትልቅ ስራ እየሰራን ስላለ ነው። ስለዚህ በዚህ ጉዳይ ኃላፊነት የአንድ ሰሞን መሆን የለበትም። አጀንዳው የሁል ጊዜ መሆን አለበት እላለሁ። አመሰግናለሁ።
ጥሩ፣ እናመሰግናለን አስር አለቃ። ፕሮፌሰር፣ በተለይ አሁን የዚህ የባህር በር ጥያቄዎችን አዲሱ ትውልድ በደንብ አድርጎ የያዘው እንደሆነ ይታወቃል። ግን አሁን በተለይ ከዲፕሎማሲ ስራዎች አንጻር ቅድም እንዳሉት ከሕግም አንጻር ያው በብዙ ሀገራት ያለው ተሞክሮን ስናየው ተጠቃሚነታቸው ለሁለቱም ሀገራት የሆነበትን ሁኔታዎች እናያለን። እንዲሁም ቀደም ሲል ብቻቸውን ከሚጠቀሙት ይልቅ ከጎረቤት ሀገራቸው ጋር በጋራ በሚሰሩበት ጊዜ ለሁለቱም ሀገራት እድገት ምክንያት ሆኖ እናየዋለን። አሁን አዲሱ ትውልድ እንዴት ነው ሊረዳው የሚገባው? በተለይ የብሔራዊ ጥቅሙ አንዱ አካል ነው ብሎ እንዲወስደው እንዴት ይረዳው?
ጥሩ ነው። እንግዲህ ዶክተር ሮባ ያነሳቸው በጣም በጣም የሚቀነቅኑ ነጥቦች አንስተዋል። እነሱ ላይ ላስምርበትና ምክንያቱም የእሱ መልእክት ለአሁኑ ለእሱ ወጣት ትውልድ ነው ማለት ነው። ምክንያቱም እኛ ያጠፋነው ነገር አለ። ቅድምም አንተ ጠቅሰዋል። አንደኛው ምንድን ነው? ስለ ኢትዮጵያ የባህር በር እንደሚያሳፍርና እንደሚያስጠይፍ አድርገን ነበር የምናየው፣ በተለይ በእኔ ያሉ ትውልድ ሰዎች ማለት ነው። ምክንያቱም ያን የወሰድነው ትርክት በኮሚኒዝም፣ በሶሻሊዝም፣ በምናምን እየተባለ ጭንቅላታችን እንዳይሰራ ተደርጎ ኢትዮጵያ አያስፈልጋትም ወይንም ይሄ እንትን ተከራይተን ከጅቡቲ እናገኛለን የሚለውን ያ አእምሯችን ቅድም mind lock ያለው ጭንቅላታችን ገብቶ ሶፍትዌሩ መቀየር አለበት ማለት ነው። እኔ ዋና ማተኮር የምፈልገው አሁን እዛ ላይ ነው። ዶክተር ሮባ የሚጠቅሳቸው ነገሮች ወደዛ የሚያመለክቱ ናቸው። አይናችን ታውረናል ነው የሚለው። ምክንያቱም ከኔ ትውልድ የመጣው ትርክት ለአሁኑ ትውልድ ያተረፍነው ምንድን ነው? የእኛን እውርነትና የእኛም አገር አለማወቅና አለመውደድና አለመቆርቆርና የመሳሰሉትን ነገር ነው አሁን እያወረስናቸው ያለ ነው። አሁን እዚህ ላይ ዶክተር ሮባ የጠቀሳቸው ነገሮች አሉ። አንደኛ ኢትዮጵያ በሰላም ነው በር የምትፈልገው፣ በውይይት በንግግር ነው። ታሪክ የሚያሳየው ምንድን ነው? የአሁኑ ትውልድ ማወቅ ያለበት ኢትዮጵያ በታሪኳ ላይ ማንንም ሀገር ጦርነት ከፍታ አታውቅም። ባለፉት 150 ዓመታት እንኳን ከተመለከትን ከ1824 ምናምን ጀምሮ ግብፅ መጣች፣ የፓሻ መንግስት መጣ፣ አባይን ለመውሰድ ሞከረ፣ ተመታ፣ ሄደ። የጦርነት ነበረ። ከዛ በኋላ የጉንደት ጉራ የሚባሉ ጦርነት ግብጾች መጡ ኢትዮጵያን ለመውረር፣ ተመተው ሄዱ። ከዛ ጣሊያን መጣ፣ አድዋ ላይ ግማሽ ቀን ተመታ ሄደ። በ35 ፈረንጅ አቆጣጠር መጣ፣ ተመታ ሄደ። ሱማሌ መጣች፣ ተመታ መጣ። አሁን እንኳን በቅርብ የዛሬ 20 ምናምን ዓመት ኤርትራ ራሷ ሞከረች። ብዙ ነገር ማድረግ እየተቻለ በዓለም አቀፋዊም ሆነ በሌላ መንገድ ይሁን ተብሎ እንዳለ ሆኖ በኋላ በአልጀርስ ምናምን agreement ተብሎ መፍትሄ ሊፈጠር ቻለ። ስለዚህ ኢትዮጵያ በምንም አይነት በታሪኳም የሌለ ነገር ነው ሌላ ሀገር ላይ ወራ የራሷን ፍላጎት አስፈጽማለች የሚል ታሪኩ ላይ የሌለ ነገር እንደገና አሁን ኤርትራ ምናምን የሚያወሩት መታሰቡን ወስዳ ምናምን የሚባል ነገር የለም። በታሪክ ላይ የሌለ ነገር እንደገና ኢትዮጵያ ፈጥራ ትሰራለች የሚል እምነት የለኝም። ሁለተኛ ኢትዮጵያ የምትለው ምንድን ነው? እኛ የምንፈልገው ህጋዊ መብታችንን ይጠበቅ ነው። ይሄ ነው እንግዲህ አዲሱ ትውልድ ማወቅ ያለበት። አንደኛ በጦርነት ያደረገችው የለ፣ በጦርነት የምታገኘው ነገር የለ፣ በሰላም ነው ሁሉ ነገር መፍታት የምንፈልገው ነው። ሁለተኛ ህጋዊ መብቷን እናስጠብቅ ነው። ህጋዊ መብቷን ደግሞ የምታስጠብቀው አሁን እንዳልከው ከጥያቄም ጋር የተያያዘ ነው። ዓለም አቀፍ ህግን በሚከተል በንግግር፣ በውይይት፣ አካባቢውን የ regional integration ኢኮኖሚውን በማስተሳሰር፣ ዶክተር ሮባም እንደነገረው ህዝቡን በማቀራረብ፣ ጥቅሙን በማሳየት፣ በመሳሰሉት ነገር በዛ መንገድ ነው ሁላችንም እንጠቀም ነው እንጂ ኢትዮጵያ ብቻዬን ልጠቀም ያለችበት አንድም ጊዜ የለም። አሁንም ቢሆን በህዳሴም ጉዳይ ስንመለከተው ኑ እንስማማና እንጠቀም ነው አብረን። ግብጽ የምትለው እሱ ያለው የተናገረው ነገር አለ። እንደውም እነሱ ሌላ ነገር የተናገሩት ምንድነው? ፈጣሪ ለእኛ ብቻ ነው የሰጠን ነው የሚሉት። በእውነት በፈጣሪ መንገድ ከሄድን ኦሪት ዘጸአት ምጽአት ላይ የሚያሳየው ምንድን ነው? 2:13 ላይ ጊዮን የተባለ ውሃ ከኩሽ ከሚባል ሀገር ይመጣል ነው የሚለው። እንግዲህ ከተሰጠ ማለት ፈጣሪ የሰጠን ለእኛ ነው ማለት ነው። እንግዲህ በመጽሐፍ ቅዱስ ካየ ነው ተጽፏላ እዛ ላይ ዓለም ስትፈጠር ይላል እግዚአብሔር እነዚህን ወንዞች ፈጠረና በዛ ላይ መሬቱን ሁሉ ተናገረ። Land of Kush የምትባለው አሁን ኢትዮጵያ የምትባለው ሀገር ናት። ይህ ማንም የሚያረጋግጠው ነገር ነው። ስለዚህ እነሱ ግን የሚሉት ምንድን ነው? ለዓለምም የተረኩት በቀደምም ፕሬዚዳንት ትራምፕ የሚያወራ የነበረው ይህንን ነው። የግብፅ ውሃ ይቀነስባታል ምናምን እያለ ነው የሚያወራው። ይሄ ያው እሱ ካለማወቅ የሚናገረው ስለሆነ ያው እናልፈዋለን ማለት ነው። ግን እነሱ የሚሉት ምንድን ነው? እኛ ብቻ ነው የምንጠቀመው። ለምን? ህግ ነው የሚጠቅሱት። በ1902 በፈረንጅ አቆጣጠር ከዳግማዊ ምኒልክ ጋር ተፈራርመን ነበር። በ1929 እንዲያደርገን ነበር። ሁልጊዜ ወደ ህግ ሄደን እንደዚህ ካልሆነ ነው የሚሉት። እንግዲህ ያንን ህግ ከጠቀሱ እኛም እኮ በህግ በባህር በር ደግሞ ለእነሱ የሚሰራው ህግ ለእኛም ይሰራል ማለት ነው። ነገሩ ምንድን ነው? ህግ ተቀይሯል። ህግ የተቀየረው ምንድን ነው? አሁን ተፋሳሽ ሀገሮች በሙሉ ተስማምተው ከአሁን በኋላ የድሮ ይሄ በ colony በቅኝ ግዛት የነበረው በሙሉ ቀርቷል። እንደ አዲስ ሆነን እናደርጋለን። አሁን ጸድቆ 2 ዓመትም አልሞላው፣ አሁን በስራ ላይ እየዋለ ነው። ግብፅ እዛ ላይ ተሳትፌ መጠቀም እፈልጋለሁ። ግብፅ ብቻ፣ ግብፅ ውጭ የቀረችው እሷ ናት። ሌላ ሁሉ ተስማምቶ ቁጭ ብሏል። ደቡብ ሱዳን ስለገባች አሁን የዛሬ ዓመት ገደማ ነው መሰለኝ ህጉ አሁን ጸንቷል። ከገዛ ውጭ ሊደረግ የሚችል ነገር የለም። ሶስተኛ ኢትዮጵያ የምትለው ምንድነው? እንካፈል ነው። እሱና ዶክተር ሮባን ስጡን እንወስዳለን አብረን ሰጥቶ መቀበል አይነት ነገር ነው።
ሰጥቶ መቀበል።
ስለዚህ የአሁኑ የኛ ትውልድ መረዳት ያለበት ኢትዮጵያ የባህር በርም ሆነ በአባይም ሆነ በግድቡም ሆነ የምታደርገው ሁሉ ትክክለኛ ነው። በታሪክ ትክክለኛ ነው። በህግ ትክክለኛ ነው። በፖለቲካ ትክክለኛ፣ በዲፕሎማሲ ትክክለኛ፣ በሁሉም ነገር ጭንቅላታችን ግን ማጽዳት አለብን። ይህንን የምናጸዳበት አንደኛው ምንድን ነው? የራሳችንን ትርክት እውነታዊና እውነታዊ በሆነ መንገድ መገንዘብ አለብን። ከውጭ አሁን ችግራችን ምንድን ነው? በ social media የደንቆሮ መንጫጫና የጨረባ ተስካ ያደረጉት ምንድን ነው? ኢትዮጵያ መብት የላትም ምናምን እያሉ መሀይም ተሰብስቦ የሚያወራውን የአሁኑ ትውልድ ያንን ገዝቶታል በተወሰነ መንገድ። እና ከኛ ደግሞ የሚመጣው የኛ አይነት አሁን የኔና እሱ አይነት ምሁራን በብዛት ወጥቶ ቢያስረዳ፣ ለምሳሌ ህጋዊነቱን፣ ትክክለኛነቱን፣ ዲፕሎማሲ ድጋፍ እንዳለው ቢያስረዳ፣ እኛ ራሳችን ተጠናክረን የራሳችንን መብት ካላስጠበቅን የነሱ እንትን ሆነን ነው የምንቀረው፣ የነሱ መጫወቻ ሆነን ነው የምንቀረው። ምክንያቱም ጭንቅላታችን control የሚያደርጉት በ social media በምናምን በ CBS፣ በ NBC በምናምን በ CNN በምናምን የሚወራው ነው። አሁን ቁጭ ብለህ ስታነብ ይህንን ነው፣ ኢትዮጵያ መብት የላትም ምናምን የሚለው ነው። ራሳችንን በእውቀት አጠናክረን ለሙግት ሁልጊዜ ዝግጁ መሆን አለብን። ማለት ምንድን በ social media ሆነ በህግ ሆነ በማናቸው እያንዳንዱ ኢትዮጵያ ለኢትዮጵያ ቆሞ ተሟጋች መሆን አለበት። ይህን የምናደርገው ምንድን ነው? የራሳችንን righteous የሆነ ወይም ትክክለኛ የሆነ እውነታዊ የሆነ በህግ የተደገፈ በሰላም የተደገፈ ጠንካራ position መኖራችንን ለሌላ ሰው እስኪችል ድረስ የ psychological ስነ ልቦና እየተጫወቱ ሊያዳክሙን ሊበታትኑን አይችሉም። በዚህ ላይ ደግሞ አንደኛ ተጠያቂ የሚሆኑት የኔና የዶክተር ሮባ በእኔ ትውልድና በእሱ ትውልድ ያለን ተነስተን የሀገሪቷን ጥቅም ባለማስጠበቃችን ነው። ይሄ የእኛ ድካም ነው። የአሁኑም ትውልድ ይወቅሰናል፣ የወደፊትም የሚወጣው ትውልድ ይወቅሰናል። ተጠያቂም በታሪክ ተጠያቂም እንሆናለን። ለኢትዮጵያ ቆም መሟገት ግዴታ ነው። ይሄ ተማርን የምንለው እሱም ወጣት ነው፣ እኔም ትንሽ ገፋ አድርጌያለሁ። ሁለታችን ግን በዚህ ላይ እንስማማለን። አንድ ላይ ተጣምረን ነው የምንሰራው። ለምን? የሀገር ጥቅምና ኢትዮጵያ ለዘላለም ትኖራለች፣ እኛ ለዘላለም አንኖርም። ለሚቀጥለው ትውልድ ምንድን ነው የምናስተላልፈው ነው። በር የተዘጋ ቅድም ጠቅሶ 100 ሚሊዮን 120 ሚሊዮን የዛሬ 10 ዓመት 130 50 ሊሆን ይችላል። ያ ሁሉ ሰው እንዴት ነው የሚሆነው? ንግዱ እንዴት ነው የሚያካሂደው? በእነዚህ ጥቃቅን ሀገሮች ኢኮኖሚያቸው ቢጨመቅ እንኳን የኢትዮጵያን ሩብ የማይሞላ በእነሱ እጅ እንዴት ቁጥጥር ስለሆነ መኖር እንችላለን? አንችልም። ስለዚህ ጦርነት የሚመጣ ከሆነ እነሱ ናቸው ጦርነቱን ገፍተው ወደኛ የሚያመጡት እንጂ ኢትዮጵያ ወደዛ አትሄድም። የኢትዮጵያ ግን የባህር በር ማግኘት ጥያቄ ውስጥ አይገባም። የሚያከራክርም ጉዳይ አይደለም። እንደሚገኝም ሙሉ በሙሉ የኢትዮጵያ ሕዝብ ማመንና ማወቅ አለበት። ይህን የምናደርገው ህጋዊ በሆነ መንገድ፣ ሰላማዊ በሆነ መንገድ በውይይት ነው የምናደርገው። ሌላው እና ዓለም ደግሞ ስለሚደግፈን አሜሪካ ትደግፈናለች፣ ሀያሏ ቻይና፣ ብሪክስ የሚባሉት በሙሉ በመካከለኛው ምስራቅ ያለው በሙሉ ይደግፋታል። እንዴት አድርገን ነው የምናያልከው? የጠየቀውን መልስ ምንድን በዲፕሎማሲ እናደርገዋለን፣ በውይይት እናደርገዋለን። አሁን ቱርክ እንዳደረገችው በርበራም አሁን ያለው ሁኔታ አለ። ከዛም በኩል የሚመጣ ነገሮች አሉ። ግን ይሄ ነገር በሰላም እንደሚፈታ ምንም ጥርጥር በአእምሮ ውስጥ የለም። ግን እነዚህ የመንደር ረባሾች የሚበጠብጡት ምንድን ነው የሚባለው ሚዲያ ላይ እያወጡ የሚያደናቅፉትና የሚያጭበረብሩትን ይሄ የአሁኑ ትውልድ እንዲገነዘባቸው ያስፈልጋል። የኢትዮጵያን ጥቅም የምናስጠብቀው እኛና እኛ ብቻ ነን። ምሁራኗ በመጀመሪያ ሰልፍ ላይ ጦር ሜዳ ላይ መሰማራት ያለበት ምሁራን ነው። ከዛ በኋላ ትውልዱን ከኋላ አድርጎ ወደፊት መግፋት አለበት። ይሄ ጦርነት በዓለም አቀፍ እንትን ላይ አውድ ላይ እየተሟገት ነው ያለ ነው። በህግ ላይ እየተሟገት ነው ያለ ነው። የት አሉ እኛ ጦሮች እዛ ላይ የሚሟገት የት አለ የኢትዮጵያ ጠበቆች? ስለዚህ እኔ በግልጽ ነው የምናገረው፣ መሆን አለበት።
ጥሩ፣ እመጣለሁ ወደ ሀሳቡት ወደ ኋላ መለስ ብለን እናነሳለን። ፕሮፌሰር ስልክ አለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
እንተዋወቅና ሀሳብ ካለዎት ይቀጥሉ።
ጤና ይስጥልኝ አቶ ተመስገን። ዱጋሳ ሙሉጌታ እባላለሁ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ።
መልካም፣ እሺ፣ እንኳን ደህና መጡ። ይቀጥሉ ሀሳቡ ትንሽ።
እሺ፣ አመሰግናለሁ። እንግዲህ ሀሳብ አቅራቢዎችን ፕሮፌሰሩን ዶክተሩን አመስግንልኝና ይሄ እየተነሳ ያለው issue ከምንጊዜም የበለጠ issue ስለሆነ አጀንዳው በጣም ቆንጆ አጀንዳ ነው። መተንፈሻ አካል ነው፣ መውጫ ነው። እንግዲህ በታሪካችን ሶስተኛ አድዋ ላይ ነን። አድዋው የጦርነት ነው። ሁለተኛ አድዋችን አባይ ነው። ሶስተኛ ደግሞ የመተንፈሻ አካል ቀይ ባህር ስለሆነ አሁን እየተገፋበት ያለው ትክክለኛና ወቅቱን የዋጀ ጊዜውን የጠበቀ ስለሆነ መደረግ የሚገባው ነገር ነው። ለዚህ እንግዲህ ምንድነው ኢትዮጵያ እየጠየቀች የኖረችው ታሪክ ድርሳናት ስንመረምር ከ1500 ጀምሮ እስከ ዶክተር አብይ ድረስ እስከ 2023 ድረስ እየተጠየቀ ነው ያለው። አንዴ እየተነሳ አንዴ እየተደፈነ ስለሆነ እንደውም አንድ article ጽፌ ያለው እዚህ ላይ "The quest and request for sea access, historical rights and legal claims" የሚል እንትን ጽፌ አገር ውስጥም ለህትመት እንትን እየተደረገ ነው። ወደ ውጭም ልክ ያለው ምን ለማለት ፈልጌ ነው፣ የራሴን ለማውራት ሳይሆን ምሁራን ይህንን ጥብቅና መቆም አለብን። በመረጃ የተደገፈ፣ በሳይንስ የተደገፈ፣ በጠመንጃ አፈሙዝ ያልተደገፈ ታሪክን መሰረት ያደረገ ይዘን ብንጓዝ ለሁላችንም ጥሪ መሆን አለበት። የ mass media ዎችም ተመራማሪዎችንም ምሁራንን በዚህ አይነት እንግዲህ እኔ አሁን option ኦቹ አሉ። አንደኛ option የታሪካዊ ዳራውን እያገላበጥን መጠየቅ ነው። ሁለተኛው option ደግሞ diversification ነው። Portfolio diversification፣ port portfolio diversification። አሁን ከየት እንጀምራለን? ለምሳሌ ታሪክን እያጣቀስን ራስ ከሳሪን፣ ምጽዋን፣ ሀሰብን፣ ራስ ዱሜራን፣ አዶሊስን፣ ዘይላን፣ በርበራን፣ ታጁራንና አሁን ደግሞ ወደ ለሙ ኬንያን ብንሄድ፣ ከዛ ፖርት ሱዳን ብንሄድ እንቁላላችን በብዙ ቅርጫት ውስጥ ብናስቀምጥ ጥሩ ነውና ዲፕሎማሲው መስራት አለበት። የምሁራን መስራት አለባቸው። ለህዝቡ ውጭ ያለም ውስጥ ያለም ለኢትዮጵያውያን ሳይሆን ለአረቡ ዓለምም ለመካከለኛ ምስራቅም ይገባናል፣ በጋራ እንጠቀም የሚለውን ጥያቄ advocacy መስራት አለብን የሚል አስተያየት ለመጨመር ፈልጌ ነው እና ከኛ ብዙ ስለሚጠበቅ በርቱበት። ቆንጆ ጥያቄ ነው። እኛም እየበረታን እየጻፍን ስለሆነ ጥያቄው እኔ በሰላም መንገድ ሶስተኛ አድዋ ብዬዋለሁ፣ ወይም ህዝቡ ሊል ይችላልና አድዋ አንደኛው እንግዲህ ሐውልት ሙዚየም ቆመዋል። ህዳሴ ቅርብ ጊዜ በጋራ እግዚአብሔር ካለ የምናየው ነው። ሶስተኛ አድዋችን የባህር በር መተንፈሻ አካልና ሳምባችን ስለሆነ ጥሩ ጥያቄ ነው። ግፉበት፣ ምሁራን ይግፉበት እላለሁ። አመሰግናለሁ።
ጥሩ ሀሳብ ነው የሰጡን ዶክተር ዱጋሳ፣ የምጣኔ ሀብት ምሁር ናቸው። እሳቸውም እናመሰግናለን። ዶክተር፣ በተለይ አሁን በተለይ የባህር በር ያስፈልገናል የሚሉ ሀሳብን ብዙ ወጣቶች፣ ብዙ የአሁኑ ትውልድ ያው የያዘው ነው። በፊትም በቁጭት ብዙዎቹም ሲያነሱት የነበረ ነው። በእርግጥ የተወሰኑ የ political elite የምንለው ወይም አዋቂዎች ያመጡት ወይም እንግዲህ ቅድም እንዳሉትም የታሪክ ጥፋት ቢሆንም ብዙዎቹ ደግሞ እንግዲህ ያ ትውልድም ሁሉም የሚወቀስበትን ብቻ ሳይሆን የሚቆጭም ትውልድ እንደነበረ፣ ብዙ ዋጋ የከፈለም ትውልድ እንደነበረ እናስታውሰው ነው። እንደሚታወቀው ባህር በር ብቻ ሳይሆን ያጣነው ትልቅ ተቋማችንም ጭምር የባህር ኃይላችንም ጭምር ያጣንበት ታሪካዊ ጥፋት ነው። ምናልባትም አሁን ላይ ቅድም ያነሱልን ፕሮፌሰርም ብዙ ሀገራት የደገፉበትን ምክንያት ስንመለከተው ልክ በቀጠናው በጸረ ሽብር እንቅስቃሴ ውስጥ እንደሚሳተፉ ልክ በተመሳሳይ ሁኔታም አሁን ላይ ባህር አካባቢ በቀጠናው ላይ የሚታዩ ችግሮች ላይም የኢትዮጵያ ሚና የራሱ የሆነ ድርሻ ይኖራታል የሚል እይታም ያለው ሆኖ ይታየኛል በተወሰነ ደረጃ። እና ችግሮችንም ስለምንመለከት አሁን ላይ በቅርቡ የሚታዩ ምልክቶች ስላሉት አሁን እዚህ ላይ ብዙ ሀገራት የሚደግፉን ያክል ለምን ተቃወሙ የሚሉን ሀሳብ ደግሞ በተወሰነ ትንሽ እርስዎም ሀሳቦትን ቢጨምሩ ደስ ይለኛል። ለምን የሚሉ ነገሮች ብናነሳ።
መልካም፣ እንግዲህ ፕሮፍም ዶክተር ዱጋሳም መልካም ነገር አንስተዋልና ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ብዙ ጊዜ እናገራለሁና መጽሐፋቸውን ሶስቱንም አንብቤ ያለውና በጣም interesting ያገኘሁት የመደመር ትውልድ የሚለው መጽሐፋቸው ውስጥ የመደመር ትውልድ ሶስት ማዎችን መርህ እንደ መርህ መከተል አለበት ይላል። ከትውልድ ስለ ትውልድ ነውና ውስጡ ገባ ስትል ከትውልድ ለትውልድ ማቀበል በሚል የዛሬውን ትውልድ ይላል ከትላንት ታሪኩና ከነገ ተስፋው ጋር ማሰናሰል ይልና ይህን ለማድረግ ግን ሶስት ማዎችን መከተል ግዴታ ነው ይላል። አንደኛው ማስተካከል፣ ቅድም የምናወራው እኔና ፕሮፍ ያወራናቸው ነገሮች አሉ። ምሁራኖች መጥተው ማስተካከል መቻል አለባቸው። ሁለተኛ የተስተካከለው ማስፋት፣ ይሄ ተሞክሮዎችን ማስፋት መቻል። ሶስተኛው ማበርከት፣ ዛሬ ያለን እኛ ነገ የለንም፣ አቀብለን መልካም ነገር legacy፣ ጥሩ legacy ጥለን ማለፍ። ስለዚህ ግዴታ አለብን ማለት ነው። እኔና ፕሮፍ አሁን ፊደል ቆጥረናል፣ የበራልን ነገር አለ። At least በዘመናችን የሚሰማን ትውልድ ይኖራል ብዬ አስባለሁ። ለፍላፊዎች ብንባልም እያወራን እንኳን ብንሞት ይሻላል። እያወራን ሳናወራ ከነ potential ኣችን እኚህ ነበሩ ከምንሆን ለምንም ሳይሆን ለሀገር ብለን ማውራት መቻል አለብን። So ወደ ዋናው ነገር ስመለስልህ የባህር በር ጉዳይን ነጣጥለን እስቲ እናያቸው። ወደ ዋናው ወደ አንዳንድ point ልግባልህ። ምናልባት የጎረቤት ሀገር የኤርትራውያኖች እቺን አጋጣሚ አማርኛ የሚሰሙ ይሰማሉ። እቺን አጋጣሚ አይተው እንኳን የሚሰሙን ከሆነ ማለት ነው። የባህር በር ጉዳይ አንደኛ ከ security aspect ብናየው አሪፍ ነው። ቀጠናችን ላይ ምንድን ነው ያለው የሚለውን ነገር እንየው። አሸባሪዎች ዛሬ እንደ እንትን እንደ ጉድ እየፈሉበት ያለው አልሸባብ፣ ISIS መጥተው እዚህ recruit እያደረገ ነው ያለው። እኔ ቀጠናውን ስለማውቀው ነው፣ ወጣ ብዬ ሰርቼ ስለማውቅ ጎረቤትን አውቀዋለሁ። ጎረቤት ሀገራቶችን አውቃቸዋለሁ፣ ወጣ ብዬ ሰርቼ ስለማውቅ። ስለዚህ እዚህ አካባቢ ያለውን የ security aspect ለማስተካከል አንድ ሀገር ብቻ ወይ ደግሞ ከሩቅ ሀገር ሺህ ኪሎ ሜትርን አቋርጠው የሚመጡ ሳይሆን የራሳችንን case African problem for African problem African solution አይደል የተባለው፣ መፍትሄ እንድንሰጥ ተሳስረን እስቲ ወጣ ብለን አብረን እናስተካከል። መሐመድ የሚባል ጸሐፊ ሲናገር እንደሚል ታውቃለህ? ኢትዮጵያ ወደ ቀይ ባህር ስትመለስ not only የ power ዝዋሬው ብቻ ሳይሆን የ security aspect ኡ ራሱ ይስተካከላል ይላል። እውነት ለመናገር ሶማሌ መሬት ላይ ለሶማሊያ sovereignty እና national interest ሞተው አፈር የተቀላቀሉ ከኢትዮጵያ እናት ማህፀኖች የተወለዱ ጀግኖች አሉ። ኢትዮጵያ ለሌላ የምትሞት ነች እንጂ ቅድም ፕሮፍ እንዳለው ጦርነት የምትከፍት ሀገር አይደለችም። ስለዚህ ይሄም መገንዘብ
ነው እንጂ ከብዙ ዓመታት በኋላ ምንም እንኳ መንግስት የሌላት፣ መንግስት አልባ የነበረች ሀገር በኢትዮጵያ መከላከያ ሰራዊት ነው አሁንም።
Of course የኢትዮጵያ ውሃ ብቻ ሳይሆን 90% የሚመግባት ከኢትዮጵያ እናቶች ማህፀን የተወለዱ ጀግኖች በሶማሊያ ምድር ላይ ሄደው ሶማሊያኖችን protect ለማድረግ መስዋዕትነት ከፍሏል። እኔ ከመከላከያ ጋር affiliated ነኝ እና አንድ እናት ጠየቁኝ። አንድ የሶማሌ እናት፣ ሶማሊያ እናት ማለት ነው። የኢትዮጵያ መከላከያን እንዴት ታያለሽ ብዬ ጠየቁ። አንድ ሰው ወንድ ጠየቁኝ። እንዴት ነው ለኢትዮጵያ ለሶማሌ እናቶች ምን አይነት እንትን አለው ሲል የኢትዮጵያ መከላከያ ሰራዊት በ humbleness ይታወቃሉ። የሚገርም religious shock እንኳን እንዳይዛቸው ማለት ነው። ክርስቲያኑ እንትኑ ማተሙ ከዚህ ፈቶ እዚህ ጋር ነው የሚያደርገው የኢትዮጵያ መከላከያ ሰራዊት። አየህ፣ religion shock እንኳን እንዳይፈጠር። KDF ብትመጣ፣ የኬንያ Defense Force ብትመጣ ሃይማኖት እዛው ጋር ሲከበር ታያለ። ጴንጤውም ሙስሊሙም እዛው ጋር መከፋፈል አለ ማለት። የኢትዮጵያ ሰራዊት ከብሔር ካምፕ የወጣ ነው። ስለዚህ የ security aspect ነው። መሐመድ የሚባለው ጸሐፊ እንትኑ የ power ዝዋሬው ብቻ ሳይሆን የ security aspect ኡ ይቀየራል ይላል። ሁለተኛው የህዝብ ጉዳይ ነው። ኢትዮጵያ በዓለም ላይ ትልቅ ህዝብ ይዛ በር የተዘጋባት ሀገር ኢትዮጵያ ነች። ጎግል ማድረግ ይቻላል። ትልቅ ህዝብ ይዛ ግን በር የተዘጋባት እያላት የተዘጋባት። ይሄ ህዝብ 130 እየደረሰ ነው እያለን እየጨመረ ነው የሚሄደው። እየጨመረ ሲመጣ አስረኸው አትችልም፣ አብረህ ካልተጠቀምክ ማለት ነው። የሰላም aspect ኡን እንዳትጠብቀው። ኢኮኖሚው እየጨመረ ነው የሚመጣው። መንግስት ደግሞ እቅድ ይይዛል። ኢኮኖሚ ግዴታ ነው፣ ሀገር ማደግ አለባት። ለምሳሌ home grown ብሎ መንግስት ኢኮኖሚ ይዟል። በ2030 እንዲህ ሆናለሁ ብሏል። ኢኮኖሚው እየሄደ ነው ያለው፣ right። ስለዚህ ይሄንን መገንዘብ መቻል እንደ እድል ሆኖ ከተሳሳትኩ ፕሮፍ ያርመኛል። I think ኒውዮርክ ኮንቬንሽን አለ 1965ቱ የ trade በውሃ ጉዳይ ላይ። ስለዚህ ባህር ወይ ደግሞ የባህር በር የ trade የደም ዝውውር ነው ወይ ደግሞ is life for trade። ስለዚህ የትኛውም ሀገር ትራንዚት የማግኘት መብት አላት ብሎ በ1965ቱ የኒውዮርክ ኮንቬንሽን መሰለኝ ካልተሳሳትኩ በ trade ህግም ኢትዮጵያ መጠየቅ ትችላለች ነው፣ በንግድ ህግ ማግኘት መቻል አለብን ብላ ማለት ነው። ከ1.5 እስከ 2 ቢሊዮን ዶላር per year cost ታደርጋለች። ይሄ ደግሞ by the way United Nation ሲያስጠና የባህር በር ካላቸው ሀገር ይልቅ የሌላቸው ሀገር ይሄ ሎጂስቲክ ምናምን 50% ከእድገቷ ለሎጂስቲክ ነው የምታወጣው ነው የሚለው። ስለዚህ ቅድም እንዳልኩት የቀይ ሽንኩርት መወደድ ቀይ ባህር ላይ ስለሌለን ነው። ባንሰራ ደግሞ ይሰራብናል። ስለዚህ ዝም ማለት አንችልም። ምክንያቱም እዚህ ጎረቤታችን መጥተው የዛሬ ዓመት Red Wave ብለው፣ ቀዩ የቀይ ባህር ማዕበል ብለው የ military show ሲያሳዩብን ነበር። አንድ ኮሽታ ቢፈጠር እዚህ ቀጠና ላይ የጦር ሜዳው እዚህ port ኦች አካባቢ፣ እዚህ አካባቢ ነው የሚሆነው። ስለዚህ ልናገኝ ይገባል ነው። Politically ደግሞ ይሄን ህዝብ መነጣጠል አችልም። አንዱ ሀገር ችግር ካለበት ወደ እዚህ ነው የሚሸሸው። Politically መተሳሰር ስላለብን regional integration ኑ ጠቅላዩ እንዳለው ግዴታ ነው የሚሆነው ማለት ነው። አሁን ምንድነው መሰላችሁ፣ ምንድነው እንዴት ነው ይሄ ትውልድ መረዳት ያለበት? Impossible አይደለም። የቀይ ባህር ጉዳይ፣ የባህር በር ጉዳይ impossible አይደለም ሲል የሰጡትን ሀገር እስቲ እናያቸው። ለምሳሌ አንጎላ ለ DRC transit ሰጥታለች። I think ጀርመንም ደግሞ እንደዚሁ ሰጥታለች። ለዩጎዝላቪያ ለማን እንደሆነ ባላቅም ሰጥታለች። ጆርዳን ለምሳሌ 19 ኪሎ ሜትር ነው ትንሽ ሰጧትና እንደዚህ ወጣ ብላ ሾጠጥ ብላ ወጥታ ጆርዳን Royal Force ብላ እዛ ላይ ኃይል ገንብታለች። ሰጥተዋት ወጣ ውጪ ብሏት ኢትዮጵያንንም አፍነ ከምታስቀምጥ ወጣ ብላ የሆነ ቦታ እንትን ትላለች። ጥቅሙ ለቀጠናው ህዝብ ነው። ጥቅሙ ደግሞ ለሁለቱም ለ Western country ለ BRICS country ም ነው ጥቅሙ። ለ Western country ጥቅሙ ምንድን ነው ካልከኝ ያደጉት ሀገራቶች ምዕራባውያን terrorist ኦችን እዚህ አካባቢ ቀጠና overwatch ያደርጋሉ። የባህር ላይ ውንብድናን እንትን ያደርጋሉ። ወደ አውሮፓ የሚደረግ ስደቶችን እዚህ ላይ ቆመው ነው እንትን የሚያደርጉት። ቻይና even initiative አላት እዚህ ላይ ማለት ነው። Belt and Road Initiative እዚህኛው ላይ ነው የምታደርገው። የብሪክስ ሀገራቶች ደግሞ ብትመጣ ወደ አፍሪካ heartland ገብተው ከዚህ ከ cheap labor ለመጠቀም ከተፈለገ ኢትዮጵያና ቀጠናው አንደኛው የመግቢያ በር ናቸው። ስለዚህ ለሁለቱም ጠቃሚ ናቸው። ለዚህ ነው ቅድም ፕሮፍ እንዳለው በተለይ Western ኦቹ የባህር በር የኢትዮጵያን ጥያቄ ይደግፋሉ፣ እነ ቻይናም ይደግፋሉ። አዎንታዊ መልስ ሰጥቷል። ስለዚህ ጎረቤቶቻችን ይህ መረዳት መቻል አለባቸው። ወደ እኛ ትውልድ ስንመጣ ግን ይህ ትውልድ ቅድም እንዳልኩ የትላንት ታሪኩ መደፍጠት የለበትም። ዛሬ የመኖር እድል አለው። ነገም በጨለምተኝነት ሳይሆን በተስፋ ይዞ መጓዝ መቻል አለበት። ስለዚህ ከእኛ ግን የሚጠበቀው ማስተካከል፣ ማስፋት፣ ማበርከት ለማለት ፈልጋለሁ።
በተለይ ቅድም አሁን እንደ በተወሰነ ደረጃ እንደ ስጋት የሚያየ ነው ትውልዱ በእርግጥ የባህር በርን ማንሳት እንደ ቅንጦት ሊያዩ ይችላል ወይ የሚል ጥያቄ ነው። ቅንጦት አይደለም። ምክንያቱም በዕለት ተዕለት አብዛኛው ወጪና ገቢያችን እንቅስቃሴ የሚደረግበት እንግዲህ በአንድ ወደ 90% የሚሆነው እንግዲህ በጅቡቲ በኩል የሚገባ ነው። ምናልባትም ባለፈው እንኳ ብንመለከት በዚህ በቀይ ባህር አካባቢ ላይ በሀውቲ ታጣቂዎች ስጋት በፈጠሩበት ጊዜ ምናልባትም በቀጠናው ብቻም ሳይሆን ብዙ ሀገራት ጭምር የዋጋ ንረትን የጨመረበትን ሁኔታ እንመለከታለን። ከዛም በላይ ደግሞ ስጋቱ ቢቀጥልስ ኢትዮጵያ ምን ልትሆን ትችላለች? ምናልባት በዛም የራሷን ልክ አሁን በጸጥታ ችግሮች በቀጠናው ላይ የራሷን ሚና እንደምትወጣ ሁሉ እንግዲህ የጎረቤት ሀገራት ብዙ ቦታ ላይ ችግር በሚፈጠር ጊዜ ኢትዮጵያ ሰላም አስከባሪ ገብቶ የማረጋጋት ስራዎችን ሲሰራ ብዙ ስራዎችን በታሪክም የሚመሰገንበት ነው እንደሚታወቀው። ከዚህ ቀደም ደግሞ የባህር በር በነበረበን ጊዜ ለቀጠናው ሰላምም ትልቅ ሚናውን ሲወጣ የነበረ የባህር ኃይል ነው የነበረን እና በእርግጥ በምንም መመዘኛ ብንመለከተው እንደ ቅንጦት የሚታይ አይደለም። አስቀድሞ ደግሞ እንደ መንግስትም ደግሞ ቀጣዩን ደግሞ ምን ሊፈጠር ይችላል የሚሉ ስጋቶችን ተንትኖ ለቀጣዩ ትውልድ መውረስ ያለበትን ሂደቶች መከተል ስላለበት ነው ይሄ ጥያቄ የመጣው። ይህንን በጸጋ መቀበል ያለበትና ለዛም የራሱ ሚና መወጣት እንዳለበት ይታየኛል። ምናልባት ፕሮፌሰር ስጋቱን ከዚህ እንደው ሰፋ አድርገን ብናየው።
እሺ፣ እንግዲህ እኔ ስጋት የሚለውን አንድ ያልተነጋገርንበት ነገር አለ። የቀጠናውን ዕጣ ፋንታ በሰፋ ባለ መንገድ መወሰን የምትችለው አሜሪካ ናት ብዬ ነው የማምነው። ይሄም ማለት ምንድን ነው? የትራምፕ አስተዳደር በአሁኑ ጊዜ ከኢትዮጵያ ጋር ያለውን ግንኙነት እየተጠናከረ ነው። ባለፉት ጥቂት ቀናትም እንዳየነው የውጭ ጉዳዩ ማርኮ ሩቢዮና ክቡር ጠቅላይ ሚኒስትር አብይ አህመድ ተነጋግረዋል። አንደኛ የተነጋገሩበት ጉዳይ ይሄ ነው። የቀጠናውን ጸጥታና ደህንነት የተመለከተ ነው። ሁለተኛ ደግሞ በኢኮኖሚ እንዳነበብከው ሁሉ መግለጫ ሲያወጡ የኢትዮጵያን ብልጽግናና የኢኮኖሚ መዳበር development ምናምን በከፍተኛ ደረጃ እናያለን፣ ደስ ብሎናል ነው የሚለው።
ስለዚህ ይሄ ነገር መርምረን ቃላቶቹ ውስጥ ያለውን መርምረን ብንመለከት ምንድን ነው፣ በሁለቱ ሀገር የተጠናከረ ግንኙነት እየተመሰረተ ነው፣ እየተነሳም ነው። እኔም የምደግፈው ሀሳብ ነው። ከአሁን በፊትም ጽፌበታለሁ። በተለይ አሁን Prosper Africa የሚባለው የትራምፕ አስተዳደር የሚለው ምንድነው? ከአሁን በኋላ ለአፍሪካ ድጎማ aid ምናምን አይሰጥም ብሏል። ከአሁን በኋላ በንግድ ነው የምንካሄደው ብሏል። ይሄ ማለት ምንድነው? የአሜሪካን ኢንቨስተሮችና የኢትዮጵያ ኢንቨስተሮች፣ የአሜሪካ ኢኮኖሚና የኢትዮጵያ ኢኮኖሚ የሚተሳሰረው ከአሁን በኋላ በስጦታና በድጎማ ምናምን ሳይሆን በኢኮኖሚ ነው የሚያያዘው ነው። እንግዲህ ያ በኢኮኖሚ የሚያያዝ ከሆነ የሁለቱ ሀገሮች የኢትዮጵያ ኢኮኖሚ እየተገነባ ነው የሚሄደው። አሁን ለምሳሌ ባለፈው ዓመት GDP የተባለው የጠቅላላ የሀገሪቷ አገልግሎትና የምታመርተው በሙሉ ተጠራቅሞ በ6.2 ነበር ያደገው ባለፈው ዓመት። አሁን ደግሞ በ7.2 ነው የሚባለው። ኢትዮጵያ እየተንሰራራች ነው። ኢኮኖሚ ወደ ላይ እየወጣ ነው የሚሄደው። አሜሪካንም ደግሞ በዛ ላይ አብራ ሆና ከኢትዮጵያ ጋር አብራ ሆና መስራት ትፈልጋለች። ዝርዝር አለው። በእኔ ጽሁፌ ላይ ያለውን ሰው ማንበብ ይችላል። ሁለተኛ ያላነሳነው ነገር ምንድን ነው? በቻይና እና በአሜሪካ ቀዝቀዝ ባለ ሽኩቻ አለ እዛ ላይ። ምክንያቱም የአሜሪካን አሁን በትራምፕ አስተዳደር አስተያየት ምንድን ነው? ቻይና ኢትዮጵያ ውስጥ ጠንከር ያለ አቋም ወስዳለች፣ እየተስፋፋችም ነው ምናምን ስለሆነ ያንን ደግሞ እንከላከልበት አንደኛ ከኢትዮጵያ ጋር ያለውን በማጠናከር ነው። ምክንያቱም ኢትዮጵያ የአፍሪካ በር ናት ማለት ነው። ልክ አሁን እኛ የውሃ በር እንደምንፈልገው አሜሪካንም ሆነ ሌላ አገሮች አፍሪካ ውስጥ መግባት ከፈለጉ በኢትዮጵያ ነው በሯ ኢትዮጵያ ነው። በኢትዮጵያ ገብቶ ካለፉና ኢትዮጵያ ስኬታማ ከሆኑ ሌላም አፍሪካ ውስጥ ስኬታማ ይሆናሉ ነው። ያው የአፍሪካ መዲና፣ የፖለቲካ የዲፕሎማሲ መዲና ኢትዮጵያ ስለሆነ ኢትዮጵያ በጣም strategic እና በአፍሪካ ውስጥ ትልቅ ሚና እንደምትጫወት ማንም ያውቀዋል። ቻይናም የመጣችው ለዛ ነው። አሜሪካም ያንን ትፈልገዋለች። ስለዚህ አሜሪካ ከኢትዮጵያ ጋር በብዙ በጂኦፖለቲክስም በሌላ መንገድ ሆና አብራ እየሰራች ከኢትዮጵያ ጋር ወደፊት መግፋት ትፈልጋለች። በሁለተኛ ደረጃ ደግሞ አካባቢው በ terrorism፣ በአሸባሪዎች፣ አካባቢው በሚረብሹ ኃይሎች ቀጠናው እንደሚረበሽ ታውቃለች። በተለይም ደግሞ በኤርትራ በመሳሰሉት የሚያደርጉትን ትገነዘባለች። እኔ እንደምገምተው ከሆነ ኤርትራ በአሁኑ መንገድ ከቀጠለችና በጦርነት መንገድ እሄዳለሁ ካለች ክቡር ጠቅላይ ሚኒስትር አብይ አህመድ ያስነሱባቸውን ማዕቀብ ይመለሳል የሚል ግምት አለኝ። ምክንያቱም 2018 በፈረንጅ አቆጣጠር ኤርትራ ከዓለም ከ United Nation ከጠቅላላ ከዓለም ማዕቀብ ላይ ልትወጣ የተቻለችው እሳቸው ባደረጉት ልመናና ተማጽኖ ነው። ያ ነገር የተረሳ አይመስለኝም። ያለፈው የባይደን administration ደግሞ ከኢትዮጵያ ጋር በጣም ጠላትነት ይዞ ስለነበረ ያ አሁን እየተቀየረ ነው የመጣው። ስለዚህ የባይደን የትራምፕ administration የሚያደርገው ብዙ ለውጥ ያመጣል ብዬ ነው የማስበው። በተለይ ደግሞ በ terrorism በአሸባሪዎች ላይ አሁን ባለፉት 3-4 ወር ውስጥ በታሪክ ታይቶ በማይታወቅ ደረጃ ከ aircraft carrier ወይም ከመርከብ ላይ ከሚነሱ አውሮፕላኖችና ድሮኖች የመሳሰሉትን ሶማሊያ ውስጥ ያሉትን አሸባሪዎች ደምሳለች። ይሄ እንግዲህ ከኢትዮጵያ ጋር የሚያገናኘን ከአሜሪካ ጋር የሚያያይዙ ብዙ ነገሮች አሉ። የቀጠናው የአሸባሪዎች ችግርን መፍታት የሚቻለው ኢትዮጵያ ከተጫወተች ሚና ነው። ቅድም ዶክተር ሮባ እንደጠቀሰው የሶማሊያ መንግስት እኮ የኢትዮጵያ ጦርና ድጋፍ ዛሬ ቢወጣ ፊልድ ማርሻል ብርሃኑ ጁላም ተናግረውት 15 ደቂቃም አይቆዩም። የአይሲስ እና የአልሸባብ መጥተው ቁርስ ነው የሚያደርጓቸው። ይሄ የታወቀ ነገር ነው። ስለዚህ ብዙ የሚጫወቱት ጨዋታ አለ። ዋናው ነገር ምንድነው? የአሜሪካ አቋም እዚህ ላይ ምን ይሆናል የሚለው ነው። የአሜሪካ አቋም እኔ እንደምገምተው ከኢትዮጵያ ጋር የተጠናከረ እንትን ይኖራል። እኔም በግሌ የምደግፈው ነው። በተቻለኝም ባለችኝም መንገድ ያንን ከፍ እያደረግኩ ነው የሚሄደው። ሁለተኛ ነገር አሜሪካ አካባቢው ጸጥታ ኖሮት ሰላም ኖሮት የራሷን ጥቅም እንድትጠቀም ነው። ለምሳሌ በሶማሊላንድ ያለውን መጠቀም የምትችልበትን base መፍጠር ትፈልጋለች። አካባቢ በተለይ ደግሞ ሁቲና ኤርትራ ከግራና ከቀኝ ሆነው ቀጠናው እንዲረብሹ አትፈልግም። ያም ደግሞ በተወሰነ መንገድ እየሆነ ነው ያለው። በአንድ በኩል ሁቲዎች፣ በአንድ በኩል ኤርትራ የሚፈጥሩት ለቀጠናው ትልቅ ጠንቅና በሽታ የሚያመጣ ነገር ነው። ስለዚህ በጠቅላላ ያየነው እንደሆነ ይህንን ነገር አንደኛው ዕጣ ፋንታውን ሊወስነው ይችላል የሚል የትራምፕ administration አቋም ነው። ትራምፕ administration ሶማሊላንድን እውቅና ከሰጠ ብዙ ነገር ተፈታ ማለት ነው። ሁለተኛ በአሸባሪዎችም ሆነ በኢትዮጵያ ላይ ያለው ግንኙነት ተጠናክሮ አካባቢን እናጠናክራለን ካለ አሜሪካ ከኢትዮጵያ ጋር ብቻ ነው መስራት የምችለው ያንን ቀጠና ለማረጋጋትና ከጦርነት ወደ ሰላም፣ ከድህነት ወደ ብልጽግና ለማምጣት የምችለው። ስለዚህ እኔ በጣም የምደግፈው ነገር ስለሆነ ከአሁኑም በፊት ጽፌበታለሁ። እነዚህ ነገሮች መካተት አለባቸው፣ ወሳኝም ይሆናሉ ብዬ አምናለሁ።
በጣም ጥሩ ጥሩ ሀሳቦችን ያነሳ ነው። ሰፋ ያለ ነው የባህር በር ጉዳይ። ያው ሰዓትም ስላጠረን ነው ሀሳባችንን አጠር ያደረግነው። ፕሮፌሰር አለማየሁ ገብረ ማርያም የፖለቲካ ሳይንስ ፕሮፌሰርና ጠበቃ በአሜሪካ ማለት ነው። እንደዚሁም ዶክተር ሮባ ጴጥሮስ የህግ እንደዚሁም የሰላምና ልማት ተመራማሪ፣ ለነበረን ቆይታ በጣም ነው አመሰግነው።
እኛም በጣም
Thank you፣ እናመሰግናለን።
ተመልካቾቻችን የዛሬው የዳጉ ውይይታችን ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።
ለየት ያለ
I have a dream.
አስደንጋጭ ነው።
እሺ ሚስተር ሱፍ በቁምጣ።